ሲያደርገኝ።
No, የሆነ ማስክ ምን መሰለሽ፣ የሆነ ተረጋግተሽ አውሪ። የሆነ ጨረታ ውስጥ የገባ ሰው እኮ አረግሽ እኮ። የምትጠየቂው ሌላ የምታወሪው ሌላ ስለሆነ ነው ሜሮ፣ ለሌላ ነገር አይደለም። ተረጋግተሽ የተጠየቅሽውን ብቻ መልሽ።
Thank you። እስኪ እዚህ ጋር ምን አለ? እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም አለ። ከዛስ ምንድን ነው ሲባል እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ አለ አይደል? እንግዲህ ከእነዚህ
Point እኮ ማንም መፈጸም አይችልም። በቃ አረጋግጥ።
አንተች ልጅ
አይደለም ያለው verse። ቆይ ተረጋጊ። ቆይ ራሷ ታንብበው እስኪ።
ቀጥይ ቀጥይ።
ሜሮን አንብቢ።
አንተ አንብበው፣ ይቅርታ።
No፣ ሲነበብ እኮ እያነበ
አንተ እንዲገባ እኔ ገብቶኛል። አንተ እንዲገባ አንተ አንብበው።
አንድ ቀን ይነቃለች።
ያችኛዋ ሰው የምታውቅ የሚያውቀዋት ነች፣ ግን በ fake account ነው የመጣችው አውቃ ነው።
ጥያቄ አላት ላይ ግቢ። ጥያቄ ያለኝ ያለ ሰው።
ማን ነው አስገባው?
ከታች ለከሆኒ ጥያቄ አለኝ ይላል የሆነ ሰው። ግባ አልኩኛ።
የፍቅር ጥያቄ ነው።
No one የሚል account።
ማን ነው እስኪ?
አላውቅም። እንግዲህ የምን ይሁን የምን አላወቅም።
እስኪ ሜሮን በቃ ተመላላሽ ታካሚ ያደረጋችኋት። ወይኔ የእኔ እናት ስታሳዝን። እኔ የምታሳዝነኝ መጨረሻ ላይ አላሁ አክበር ማለቷ ነው።
እኔ ደግሞ እያኮበኮብኩ እያኮበኮብኩ እያሟሟኩኝ ነበር ታውቃለህ።
ምን
ሀሰን አቀዘቅዘኝ በደንብ።
ፋይሰል ደግሞ ገንዞ ምናምን ወደ መቃብር ሊያደርሳት ነው የፈለገ ፋይሰል።
አይ
እኔ ደግሞ እንድትሞት አልፈለግኩም።
Atheist ላረጋት ነበር።
ገንሰ ምናምን በቃ እጠቡ፣ ከዚህ በኋላ ማጠቡን ሌላ ሰው ይውሰድ ልታስብላት ነው።
ግን እግዚአብሔር በብሉይ ኪዳን ሲገርፋቸው፣ ሲያቃጥላቸው፣ ሲረሽናቸው የነበሩ ህዝቦች አንደኛ ነገር ለምን ልክ እንደ አዲስ ኪዳን ፍቅርና ምሕረት እንዳደረገላቸው ሰዎች ለምን ፍቅርና ምሕረት አላደረገም? ለምንስ ሀሳቡ ቀየረ እግዚአብሔር? በመጀመሪያ እሱ አስታረቀሽው ታውቂያለሽ አንቺ?
በጣም ጥሩ። አሁን ለዚህ ጥያቄ ደግሞ ማለት ነው፣ አሁን ቅድም ስትናገር ሰው በጥፋቱ ምን ያደርጋል አልክ? ይቀጣል። ሰው ኃጢአትን ከሰራ ምን ያደርጋል? ቅጣት ይገባዋል። ምክንያቱም እግዚአብሔር ሉዓላዊ አምላክ ነው። ተረዳ? ማንም እንዲህ ታደርጋለህ፣ ለምን እንዲህ ትሰራለህ ብለህ ልትከለክለው አትችልም። እኛን ሲፈጥረን በራሱ አምሳል በራሱ መልክ ሲፈጥረን ለእሱ እንድንገዛ ለእሱ እንድንሆን፣ ተረዳኝ አይደለ? እንጂ ተላልፈን ለሌላ እንድንሰጥ አይደለም። ተላልፈን ለራሳችን ምኞቱ ለራሳችን ሀሳብ ወይም ደግሞ ለሰይጣን ሀሳብ ተገዝተን ብንጠፋ አንደኛ እግዚአብሔርን ባለማክበራችን ልንቀጣ እንችላለን። ምክንያቱም ልጆች ከሆናችሁ ትቀጣላችሁ ይላል። ዲቃሎች ናቸው የማይቀጡት ይላል መጽሐፍ ቅዱስ። ተረዳ? ስለዚህ እኛ የእግዚአብሔር ልጆች ነን ብለን ስለምናምን አባት ደግሞ ልጆቹን በወደደው መንገድ ይቀጣል። ቢፈልግ በማጥፋት ለምን እግዚአብሔር በሰው ልጅ ላይ ሞትን ፈረደ? ሞት ለምን ወደ ዓለም መጣ? ለምን ሞትን የሚያክል ነገር ፈረደ? ተረዳ? ይሄ ለሁላችን የተሰጠ ነው። ለሙስሊም አይልም፣ ለክርስቲያን፣ ለሰው ልጆች ሁሉ ሞት ተፈርዶብናል አይደለም? ይሄንን ለምን እንዲያደርግ ትለዋለህ? አትለውም።
መብቱ ነው አይደል? መብቱ ነው።
እሺ፣ ከበዛው ይቅርታ።
አላበዛሽም፣ አላበዛሽም። መሸማቀቅ
እሺ የኔ ጌታ። ስለዚህ ሰው በጥፋቱ ይቀጣል ማለት ነው።
መብቱ ነው፣ መብቱ ነው።
ምን አልከኝ?
መብቱ ነው ወይ? መብቱ ነው አልሽ አይደል? የፈለገ እንዲያደርግ መብቱ ነው።
ምኑ መብቱ ነው?
መቅጣቱ
ይኸውልህ አሁን ለምሳሌ አንተ አሁን ቅድም አሁን ኃጢአትን ብንሰራ እንቀጣለን አልክ አይደለ? በብሉይ ኪዳን፣ ቆይ አዳምጠኝ። ቅድም ውይይታችን ላይ
ያልኩሽን አትመልሽም። እኔ ምንድን ነው ያልኩት?
አሁን መብቱ ነው የሚል ነገር አልተናገርኩኝም። ተረዳኝ። ሰው ሲያጠፋ በጥፋቱ ይቀጣል።
አይጠየቅም አላልሽም? እግዚአብሔር
ምን አልከኝ?
ምን አልከኝ?
ሉዓላዊ ጌታ ነው የፈለገውን ያደርጋል
እግዚአብሔር ሉዓላዊ ነው፣ ሉዓላዊ ነው። ለምን እንዲህ ታደርጋለህ?
እኮ በብሉይ ኪዳን።
ያን አዳምጠኛ።
እሺ አዳምጪኝ። በብሉይ ኪዳን የፈለገ እንደፈለገ ሲገርፋቸው የነበሩ ህዝቦች
አዎ፣ ሰው በጥፋታቸው ለምን ገረፋቸው? ለምን አጠፋቸው?
እኮ ለምን ሀሳቡ ቀየረ?
ለምን ቀጣቸው?
እሺ ለምን ሀሳቡ ቀየረሽ?
ምንም ሀሳቡን የቀየረ ነገር የለም።
ለምን ሀሳቡን አልቀየረም?
አሁንም አንድ ነገር ልንገርህ፣ አሁንም ሰው እግዚአብሔር ባመጣው መንገድ ገባ፣ በዛ መንገድ ካልሄደ አሁንም ሰው በቅጣት ውስጥ ነው። አሁንም ሰው በጥፋት ውስጥ ነው። አሁንም የዘላለም ሞት የዘላለም ፍርድ ተፈርዶበታል። ምክንያቱም እግዚአብሔር ባዘጋጀው መንገድ ካልሄደ ማለት ነው።
ስለ ሰው እግዚአብሔር ለምን አደረገ እንጂ እኔ ስለ ሰው ሰው እንደዚህ ካደረገ ሰው ምን ስላደረጉ አላልኩም። እሱ አይደለም ይሄን ጥያቄ ምን ስላደረጉ ነው የተቃጠሉት የተቀጡት?
አላህ ለምን ኃጢአተኞችን ይቀጣል ብለህ ታምናለህ አንተ?
ኧረ ስለጠየኩሽ መልሼ ስለጠየኩሽ
አይ አንተ ልጠይቃ፣ አላህ ለምን ኃጢአተኞችን ይቀጣል ብለህ ታምናለህ
ከአዲስ ኪዳን ስሚ፣ ከኢየሱስ ክርስቶስ እስከ ነቢዩ መሐመድ በእነሱ መካከል ዘመን የነበሩ ህዝቦች ምን ሲያደርጉ ምን ሲከተሉ ነበሩ አልሽ።
ወይ?
የእሱ የራሱ የሆነ መልስ አለው።
ምን ሲያደርጉ አይደለም፣ የት ጠፉ?
ለምንድን ነው የሚጠፉት?
እንዴት አይጠፉም እንዴ?
ለምን ይጠፋሉ?
ተሳስተው ነበራ፣ በስህተት መንገድ ነበሯ።
ለምን ይሳሳታሉ?
እንዴ ተሳስተዋል። አሁን በዚህ እስልምና በኋላ መጥቶ አስተምሮ ይሄንን ሲቀይር ተሳስቷል።
ለምን ከተሳሳቱ ሰዎች
እነዛ ህዝቦች ጠፍተዋል። የት እንዳሉ አናውቅም። አሁን ሲኦል ይሁኑ ምን ይሁኑ አናውቅም።
ለምንድን ነው የሚጠፉት? ለምን እኮ ለምን የጠፋሽው አንቺ እንጂ እነሱ አይደለም።
ለምን እንደጠፉ ታውቃለህ? አሁን ይሄኛውን መጽሐፍ 100% ደምስሶ ሌላ መጽሐፍ ከመጣ እነዚህ በመካከል የነበሩ ሰዎች የሉም።
ሲጀመር
500 ዓመት አምስት ትውልድ ሲኦል ገብቷል ማለት ነው።
የለም። እነዚህ ሰዎች በጆሯቸው ነው እንደሚያወሩት።
እንዴ በምን ነበር የሚያምኑት? እንግዲህ አሁን ቁርአን ነው ትክክል እያላችሁ ያላችሁ አይደለም? አሁን በቁርአኑ ነው እንጂ እ
ሲጀመር 100% ደመሰሰ የሚል የለም አላለም። እንደዛ
እኔ አሁን አንድ ነገር ልንገርህ፣ ይሄኛው መጽሐፍ ከመጣ ይሄኛውን ከሻረው እንዴት አድርገን እናስታርቀው ነው?
የቱ ጋር ሰዎች ራሳቸው ናቸው ባጠፉት ጥፋት ሰዎች ራሳቸው ባጠፉት ጥፋት ይቀጡ መቀጣት አለባቸው ብለሽ የምታምኚ ከሆነ ጌታ አምላክ አንድ ነው ተብለው የተሰበኩ ሰዎች ሶስት ነው ካሉማ ይቃጠሉ። ለምን አይቃጠሉም? የዛኔ ሳይሆን እስካሁን እኮ ነው የጠፉት እኮ ሀሳቡን በመቀየር በእነሱ ሀሳብ ለምን 500 ዓመት 2000 ዓመት እኮ ነው እኮ እስካሁን አልተቀበልሽም።
ታዲያ 500 ዓመት ድረስ ምን ይጠብቃል? አላህ ሩህሩህና ቸር ነው፣ አላህ አዛኝ ነው ትለው የለ? እንዴት 500 ዓመት ሙሉ ጠብቆ ህዝብ እስኪጠፋ ድረስ እ?
አንቺ ራስሽን ነው አንቺ እኮ አልተቀበልሽውም።
ሰኒ
እሺ ይቅርታ ይቅርታ።
2000 ዓመት የተቀመጥሽው አንቺ።
ሰኒ፣ ሙስሊም አይደለም።
ወይ
የመጽሐፉ ባለቤቶች ሳይመልሱልሽ በፊት እኔ ትንሽ ነገር ልጨምር ያለሽ።
እሺ
እሺ፣ በዛ ላይ ደግሞ it's okay፣ ተረጋጊ።
እሺ
ሀሳብ በሀሳብ ላይ ነው እኮ። አሁን እኮ በጥፊ መታታ መምሰል የለበትም።
እሺ
It's fine።
እውነት ነው።
አንቺም ሀሳብሽን ነው፣ እሱም ሀሳቡን ነው፣ እኔም ሀሳቡን ነው።
እሺ
ልክ የሆኑ ጠላቶች እንደተገናኙ ነገር ኡኡ ማለት የለብንም እዚህ ጋር።
ኧረ በፍጹም እሺ፣ ይቅርታ ይቅርታ።
Let's listen to each other።
ግን ለምን እንደዚህ እንደሆነ ይኸውልሽ ድምፅ እሺ
እሱ ደግሞ he's not a Muslim። ችግር የለም። Relax, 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 take a breath, take a breath,
እሺ እሺ እሺ
እኔ በጆሮዋ ነው የምታወራው።
እሺ የኔ ውድ እሺ ተባረኪ።
relax።
ወይ ጆሮዬ ላይ አድርጌ ነው የማዳምጠው፣ ብዙ አትሰሙኝ።
መረጋጋት ጥሩ ነው።
እና ምን ላድርግሽ? ጆሮሽን አድርገሽ ከሆነ ትንሽ እንትን ማለት አለብሽ፣ ማዳመጥ አለብሽ።
አይ earphone አላደረኩም የእውነት።
አይ
እሺ መልካም ልስማት። እሷ
አትሰሚም፣ አትሰሚም። አንቺ ችግር አለብሽ ከአንገት።
አይ እወዳችኋለሁ፣ በእውነት እሰማችኋለሁ። ጌታን
ኧረ ተይው ጌታ ምናምን ተይው
ኧረ ተው እወዳችኋለሁ። በቃ ንገሩኝ።
እንዴ! እነዚህ ሰዎች ያማቸዋል እንዴ? ለ2000 ዓመት ራሷን ጠፍታ እነሱ ባሉትን ነገር ባጠፉትን ነገር የእነሱ ፈለግ እየተከተለች ለምንድን ነው 500 ዓመት ሰዎች እየጠፉ ዝም ብሎ ያየው? ከዛ በኋላም እኮ ከ1400 ዓመት በፊት ነግረሽ እኮ አንቺም እኮ አልተቀበልሽው። እኔ ድፍረታችሁ ግን ምን እኔ በጣም ይገርመኛል እኮ። መጀመሪያ እሱን ከእንትን ከመክሰስሽ በፊት ራስሽን ነው መውቀስ የነበረብሽ። ተቀብለሽዋል? አንቺ አልተቀበልሽም እኮ። ተቀብለሽ እንደዛ ብለሽ ብትጠይቅ እንኳን ሌላ ነገር ነበረው። ሳትቀበይ 2000 ዓመት ከ2000 ዓመት በኋላ አይ በእነዚህ በክርስቶስና በነቢዩ መሐመድ መካከል የነበሩ ሰዎች ሲጠፉ አላህ ዝም ብሎ ሲያያቸው ነበረ። ከዛስ ምን አደረገ? እኔ እንጃ። መልስሽ ምንድን ነው? ድህነት መጣ ልትይ ነው? እንዳንቺ አባባል፣ እንዳንቺ ጥያቄ የሚድኑበትን ቁርአን አወረደ ልትይ ነው? አትቀበዩም እኮ እሱ አንቺ አትቀበዩም። ከ2000 ዓመት በኋላ አትቀበዩም አንቺ። እኔ በጣም ይገርመኛል የሚያነሱት ጥያቄ። አውሯት አውሯት በእናታችሁ። እነዚህ ሰዎች ጋር እኔ አልግባባም፣ በፍጹም አልግባባም እነዚህ ሰዎች ጋር።
ሰኒ፣
ወይ እየሰማሁሽ ነው።
ይሄ ነፃ መድረክ ነው አይደለም እንዴ?
አዎ፣ እውነት ነው።
የፈለገ የማትቀበይው በጣም የሚያበሳጭሽ ነገር ቢኖር እንኳን እስልምና ላይ ማለት ነው። እኛ ኢየሱስ እንኳን ተሰቅሏል ሲባል ይኸው ዋጥ አድርገን እኮ በሰላም እያወራን እኮ ነው። ይደብራል ይሄ ነገር ለእኛም፣ ግን ሀሳቡን እንደ ሀሳብ አክብረን ያንቺንም እምነት ሳንነካ this is like free speech ነው። ጥላቻም የለበትም፣ personal attack ም የለውም። ሀሳብ በሀሳብ ላይ እንድንሞግት ነው አይደል እንዴ?
እውነት ነው።
ስለዚህ don't have to be emotional። አንድ ሰው ሲያወራ ማዳመጥ አለብሽ። አንቺ ስታወሪ ማዳመጥ አለብን። እዚህም እዛ የምትጮይ ከሆነ እኔ በነገራችን ላይ ራሴን ስለሚያመኝ ሁለት ሰው ካወራ አልችልም። በጣም ነው በቃ disturb የሚያደርገኝ። እና ደግሞ ይሄ የህፃናት ጨዋታ አይደለም። Mannerism መቼም ከኛ እንደዚህ አይጠበቅም። ሰው እንደዚህ ካልኩሽ አመሰግናለሁ። እኔ ጥያቄ በጥያቄ ልመልስልሽ እና ወደ እንትኑ ገባለሁ። እሺ ሰኒ።
እሺ።
ኢየሱስ ከስንት ክፍለ ዘመን በኋላ እንግዲህ ከአዳም ጀምሮ ቀጥሎ ቀጥሎ ነቢያት ብዙ ነቢያት አልፈው ኢየሱስ እስከሚመጣበት ጊዜ ድረስ ማለት ነው። ለምን ኢየሱስ ተጠበቀ sacrifice እንዲያደርግላችሁ? አሁን የምትይው ነገር የእኛ ሙሐመድ mute አድርግ፣ ችግር የለውም። እኔ የትም አልሄድም፣ የትም አልሄድም፣ እዚሁ ነው የምቀመጠው። Mute አድርጊና ከዛ ትቀጥያለሽ። ኢየሱስ እስኪመጣ ድረስ ለእናንተ sacrifice ጠብቃችኋል አይደለም? So ረሱል ሰለላሁ ዐለይሂ ወሰለም ለምን አሁን መጡ? ወይስ ደግሞ በመሀል ያለው ከኢየሱስና ከረሱል ሰለላሁ ዐለይሂ ወሰለም መሀል ያለው gap አይደለም አሁን የሚያሳስበው? ኢየሱስን እናንተም ኢየሱስ ሳይመጣ በፊት ለእናንተ sacrifice ያደረገ ነብይም የለም ወይም ደግሞ ፈጣሪ እንዳልሽው ማለት ነው። እናንተ ባላችሁት መሰረት ልሂድልሽ ካልኩኝ ማለት ነው። እዚህ ላይ ተግባብተናል ሰኒ። ከዛ ሲቀጥል okay የሆነች መሀል ላይ የገባች ታክል ስላለች እሷን ላጽዳልሽ። ሞቶልን ሞት ትሞታለህ ብሎታል ምናምን የምትይውም ጋር የእስልምናና የክርስትና አስተምሮ እንድትለይልኝ እፈልጋለሁ። እኛ ሞት ከመጀመሪያውም ጀምሮ የተፈጠረ ነገር ነው እንጂ የወንጀል መቀጣጫ ሆኖ አይደለም የወረደው ለእኛ በእስልምና መሰረት። አላህ ስብሐነ ወተዓላ በቁርአኑ ላይ ምን ይላል መሰልሽ? በሱረቱል ሙልክ ወይም ደግሞ ሱራ 67 ምን ይላል መሰለሽ? ተባረከ ለዚ ቢየዲሂ ልሙልክ ወሁወ ዐላ ኩሊ ሸይን ቀዲር አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ ወሁወ ልዐዚዙ ልገፉር ይለናል። አላህ ስብሐነ ወተዓላ ማለት ያ ከእናንተ መሀል የትኛው ስራው ያማረ እንደሆነ ለማየት ለመሞከር ሞትንና ህይወትን ፈጠረ። ስለተቀጣ አዳም ጥፋት ስላጠፋ አይደለም፣ ሔዋን ጥፋት ስላጠፋች አይደለም። ተግባባን። እኛ ስንፈጠር እንድንሞት አድርጎ ነው የፈጠረን። ሁለተኛ እዛ ጋር ደግሞ የተጠየቀች አለች፣ ቅድም ስለወጣች ነው። አደም አለይሂ ሰላም ይቅርታ ካደረገለት ለምን ወደ ጀነት አልተመለሱም የሚል ጥያቄም ተነስቷል በመሀል። እንዲህ ሁሉም ሰው ስለሚያወራ ልፍ ልፍ እየተባለች ስለሆነ ነው፣ መጣራት ስላለበት ነው። አሁንም በድጋሚ እኛን ሲፈጥረን ሞትና ህይወትን አንድ እኩል ነው። በቃ ህይወት ካለ ሞት አለ። ላንሞት አልተፈጠርንም። አደምም አለይሂ ሰላም አላህ ስብሐነ ወተዓላን ይቅርታ ከጠየቀ በኋላ ለምን ወደ ጀነት አልገባም? መጀመሪያም ጀነት ላይ እንድንራባና እንድንባዛ አይደለም የተፈጠርነው። ዞሮ ዞሮ ወደ ምድር ይወርድ ነበር፣ እዚሁ እንራባለን። ሁለቱን ልዩነት ያዥልኝ። ተግባብተናል። አንደኛ የመጀመሪያውን፣ ሁለተኛ ደግሞ ለምን ይቅርታ ካደረገለት አልተመለሰም የሚባለው የጀነት መግባት አለመግባት ጉዳይ ካጠፋው ጥፋት ጋር የሚገናኝ ነገር አይደለም። የሰው ልጅ የተፈጠረው በምድር ላይ ምትክ ሊሆን፣ ሊወልድ፣ ሊዋለድ ነው። አንድ ሰው ልጠይቅሽ ሰኒ፣ የሆነ መልካም ስራ ሳይሰራ እንዲሁ ሽልማት ይሰጠዋል እንዴ? አሁን ዝም ብዬ ኦ ሰኒ ይሄ ሽልማት ነው ብዬ ብሰጥሽ ጥያቄ ትጠይቅኛለሽ? ምን ሰርቼ ብለሽ አትጠይቅኝም?
የተሰማሽ ከሆነ አዎ በይኝ፣ ካልተሰማ
እየሰማሁሽ ነው፣ ግን እንድመልስልሽ ጥያቄሽን አጠር አድርጊው፣ ምክንያቱም ሲበዛ እንዳላልፈው ማለት ነው።
አሁን ሽልማት የምሰጥሽ ከተፈተንሽ በኋላ፣ የሆነ ነገር ካደረግሽ በኋላ ነው አይደለ? ጀነት ላይ ከፈጠረንማ ይሄ ሁሉ ወንጀልም የለም ምንም የለም። የጀነት ሰዎችን ባህሪ አይደለም ጀነት ላይ ከተፈጠርም ማለት ነው። So እንድትመልሽልኝ የፈልገው አንድ ሰው ምንም ሳይሰራ ይሸለማሉ? ይችን መልሽልኝ እና የሚፈልገውን point አደርሳለሁ።
እሺ፣ አመሰግናለሁ። ተባረኪ። እኔ አሁን ለምሳሌ ስነግርሽ አሁን እንድንባዛ ነው እንድንሞት ነው የተፈጠርነው ብለሽ አልሽኝ አይደለ? እንድንሞት ተፈጥረናል። አልተፈጠርንም ነበር እንድንሞት በመጀመሪያ ማለት ነው። ነገር ግን የሰው ልጅ ጥፋትን አጠፋ። ሲቀጥል ደግሞ ከኤደን ገነትም እንድንወጣ አልነበረም። ብዙ ተባዙ ምድርንም አበጇት ያለው እዛው ኤደን ገነት ውስጥ ነበረ። እንግዲህ በእኛ መጽሐፍ አሁን አንቺ ቅድም ከራስሽ መጽሐፍ ስታነቢ ስታስረጅኝ እንደነበረ ሁሉ እኔ ደግሞ እጄ ላይ ባለው መጽሐፍ ሳላነብ ዝም ብዬ እንደው ትንሽ አንዳንድ ነገር በጥቂት ባለችኝ እውቀት ማለት ነው እና ከዛ ቤት ከዛ ምድር ላይ እንድንወጣ አልነበረም። ነገር ግን አዳምና ሔዋን ባጠፉት ጥፋት እንዳትበሉ የተባሉትን ስለበሉ ብቻ ከዛ በፊት ራሳቸውን እርቃናቸውን የሄዱ የነበሩ ያችን በበሉ ሰዓት ግን ማንነታቸውን እንዳወቁ እግዚአብሔር አምላክ ደግሞ ከዛ ከኤደን ገነት እንዳስወጣቸው ካስወጣቸው በኋላ ደግሞ የኤደንን ገነት በምትገለባበጥ በኪሩቤል ሰይፍ እንዴት እንደዘጋት እዛ ጋ ያስረዳናል። ከዛ ሲያስወጣቸው ደግሞ ምን አላቸው? ለአዳም ሲረግመው ምንድን ነው ያለው? በላብህ ወዝ ምድር ከአንተ የተነሳ እሾክና አሜኬላ ታብቅል አለው። በላብህ ወዝ ጥረህ ግረህ ብላ አለው። ከዛ በኋላ ሴቲቱን በጭንቅ ትወልጃለሽ አላት። ፈቃድሽ ወደ ባልሽ። ይሄ ሁሉ እርግማን ነው። ከዛ በኋላ ለሰው ልጆች የመጣው ሞትን ትሞታለህ ካለው በኋላ ግን አዳም 900 ምናምን ዓመት ነው የኖረው። ወዲያው አዳም አልሞተም። ነገር ግን ከእግዚአብሔር ከመንፈሱ ነው የተቆረጠው። ይሄንን አንድ ብለሽ ያዥልኝ። ተረዳሽኝ? ስለዚህ እንድንባዛ ነው እንጂ እንደዚህ ነው ላልሹ ነገር ማለት ነው። እዛው ኤደን ገነት ላይ በአማረው
ታገስ እየሞከርኩኝ ነበር።
አስወጣችሁኝ። አሁንም እንዴ አልወጣውም። ይቅርታ ካበዛውብሽ በጣም ይቅርታ። እና
መብዛቱ ችግር የለብኝም። ጥያቄውን መልሽልኝና preach ታደርጊያለሽ፣ explain ታደርጊያለሽ።
እኮ ጥያቄውን እየመለስኩልሽ
አልመለስሽልኝም።
ያውልሽማ አሁን አንቺ አሁን ሽልማት ነው ያልሽኝ።
እኔ
ስለ ሽልማት ነው ሽልማቱን የመጨረሻውን ሽልማቱን ብቻ ነው የምመልስልሽ።
እሱን መልሽልኝና ከዛ ያንኛውን ነገር
በቃ ሩጥ ይኸውልሽ ልንገርሽ፣ ስለ ሽልማት ደግሞ ልንገርሽ
ትኛለሽ። አሁን ያልሽው
ስለ እሺ፣ እኔ አሁን አንቺ ስታወሪ ጣልቃ አልገባሁኝም አይደለ? ይኸውልሽ ስለ ሽልማቱ ደግሞ
እንትና ሰኒ ጣልቃ መግባት ፈልጌ ሳይሆን መስመር እንድንይዝ ነው እንጂ ዝም እላለሁ እኮ፣ ግን የኋላና የፊቱን እንዳናስቀድመው ነው እንጂ እኔ ዝም እላለሁ። I'm fine።
እሺ ይኸውልሽ አሁን ስለ ሽልማቱ ጠየቅሽኝ አይደለ? ስለ ሽልማቱ ስትጠይቂኝ ሐዋርያው ጳውሎስ የተናገረውን አንድ ቃል ብቻ ልንገርሽ። ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የድል አክሊል ይጠብቀኛል፣ ሽልማቴን ሄጄ ከእጁ እጠብቃለሁ ይላል። አንድ ሰው ገባሽ፣ በክርስቶስ ኢየሱስ አምኖ የክርስቶስን ሩጫ ሮጦ ገባሽ፣ ከዛ በኋላ ነገር ግን ምን ያደርጋል? አሸናፊ ሆኖ ከሱ ምን ይቀበላል? አክሊልን፣ ሽልማትን ይቀበላል። እኔ ማምነው እንደዛ ነው። ግን የምሮጠው በምንድን ነው? በተሰጠኝ በእግዚአብሔር ቃል እውነት ቃል ነው የምሮጠው። እኔ ከዳንኩ በኋላ ክርስቶስ ስለ እኔ ኃጢአት ሞቷል ካልኩ በኋላ የፈለግኩትን ኃጢአት ልሰራ አልፈቅድም። ነገር ግን አንዳንድ ጊዜ ይሄ ማንነት ይሄ ተፈጥሯዊ ስጋዊ ግን ሊያስዋሸኝ ይችላል፣ ሊያዘሙተኝ ይችላል፣ የተለያየ ነገር ሊያስደርገኝ ይችላል። ምክንያቱም ከኔ በላይ የሆነው የክርስቶስ ኢየሱስ ሐዋርያ የሆነው ጳውሎስ ከዚህ ከሟች ስጋዬ ማን ይለየኛል? የምፈልገውን ሳይሆን የማልፈልገውን ሳደርግ ራሴን አገኘዋለሁ እያለ በስጋው ላይ ያለውን ማንነት ይናገራል። አንድ ይሄ ነው። ስለዚህ ሌላው ልምጣልሽ፣ በሙሴና በኢየሱስ ክርስቶስ መካከል ስላለው ዘመን ጠይቀሽኛል። በሙሴና በኢየሱስ መካከል በነበረው ዘመን ላይ ሕግ ለሙሴ ተሰጥቶ ነበረ የሰው ልጆች ይተዳደሩበት ዘንድ።
ባዶ አልነበረም፣ ክፍት አልነበረም። ሕግ ለሙሴ ተሰጥቶ ሰዎች በዛ ሕግ መሰረት ያንን ሕግ እየጠበቁ ያንን ሕግ እየሰሩ እንዲኖሩ ተፈቅዶ ነበረ። ነገር ግን ይሄንን ሕግ አንድስ እንኳን መቶ ነቢያቶች በያቸው፣ ጻድቃን በያቸው፣ እንግዲህ ሰማዕታት በያቸው፣ እከሌ ብለሽ ብትጠሪ ከሕግ አንዲቷን እንኳን ሊፈጽም የቻለ ማንም አልነበረም። ሕግ ባለመፈጸሙ የተነሳ የሰው ልጅ ጠፍቶ እንዳይቀር እግዚአብሔር እንደገና ኢየሱስ ክርስቶስን ወደዚህ ዓለም ልኮ በእርሱ እኛን አስታረቀን ብለን እናምናለን፣ መጽሐፍ ቅዱሳችን እንዳመነው። ምክንያቱም ጌታ ኢየሱስ ክርስቶስ ሰው ሆኖ መጣና ሕግን ጥንቅቅ አድርጎ ፈጸመ። አልሰረቀም፣ አልዘሞተም፣ አልዋሸም። ምንም አይነት ኃጢአት በእርሱ ላይ አልተገኘበትም። በመስቀል ላይ ዋለና ተፈጸመ አለ። ምን ፈጸመ? ሕግን ፈጸመ። የእኛን ቦታ ወስዶ። አንቺ ለምሳሌ አሁን 100% ንጹሕ ልትሆኚ አትችይም። ሕግን ፈጽመሽ ልትድኚ አትችይም። የእኛን ሕጋችንን ክርስቶስ ኢየሱስ ፈጸመልን። ስለዚህ በሙሴና በኢየሱስ መካከል በነበረው ዘመን ለጠየቅሽኝ ነገር ከዛ በፊት ለነበረው ነገር ክፍት አልነበረም። ቦታው ምን ነበረ? ሕግ የሚባል ነገር ነበረ። ያ ሕግ ደግሞ ሰውን ምን ያደርግ ነበረ? ይገድል ነበር። ምክንያቱም ሕግን የፈጸመ ማንም የለም። እንደ ልቤ የተባለውን ዳዊትን እንኳን ምን ብሎታል? ሕግ አሳስቶታል፣ ገሎታል። ምክንያቱም የሰው ሚስት ሲያመነዝር ነበረ፣ ሲያስገድል ነበረ፣ ብዙ ነገር ሲያደርግ ነበረ። ስለዚህ በሙሴ ሕግ ተሰጥቷል። በኢየሱስ ደግሞ ራሱ ሕግን ፈጸመና ስለኛ እሱ ታየልን። ስለዚህ ይሄን ይመስላል። እና እኔ አሁን ለምሳሌ ጥያቄ ምንድን ነው? ነገር ግን ይሄ መጽሐፍ ትክክል አይደለም ብላችሁ ካላችሁ በዚህ መካከል በ500 ዓመት መካከል እና በወንጌል በኢየሱስ መካከል 500 ዓመት አለው ጠፋ ያ ሰው።
እኔ ደቂቃ ሊያዝልሽ ስብከትሽን ጨርስ ሰኒ።
ወይ
ምንድን ነው አሁን?
ደቂቃ ሊያዝ እኔ
ይሄ አነጋገሬ ነው። ስሜታዊ ሆኜ ሳይሆን ይሄ ተፈጥሮ አነጋገሬ ነው። በጣም ከይቅርታ ጋር ወዳችኋል። የእውነት ብዙ ሰው ትቆጫለሽ፣ እንዴት ያለሽ ይሉኛል።
ይሄ ተፈጥሮ እንደዚህ አድርጎ አልፈጠረሽም።
አይ እኔ ለምን መሰላችሁ
ፕሮቴስታንትን ያሰለጠነሽ ጴንጤነትን ነው ችግሩ። ቆይ ቆይ፣ ምንድን ነው ያልሽው?
ጥያቄው ራሱ ምን ነበረ? ጥያቄውን እስኪ ድገሚው። ጥያቄው ምን ነበር? የተጠየቅሽው ጥያቄ ምን ነበር? ድገሚው።
ኧረ አንዴ ቆይ አውራ አንዴ አንዴ አንዴ።
የተጠየኩት ጥያቄ
እኔ እኮ ግራ ገባኝ ሰኒ።
ወይ
ስብከትም እኮ የሆነ እንትን አለው እኮ ማሪ። ጥያቄ እኔ እኮ ሳልጨርስ እኮ ነው ያችን ጨርሰሽልኝ ጥያቄዋን አንድ yes or no የሚባል question መልሰሽልኝ ልቀጥል ስል you're preaching። ሰዓቱ እኔ time out ላደርግለት ነበር እኮ፣ ገብቶሻል። እንደዛ አስኬድም and you're hot። እኔ እንጃ ለምን እንደሆነ አላውቅም። እኔ ባቢ ይቅርታ ስላቋረጥኩ ሀሳብን ስጥና እንደሚሆን አድርግ።
ሀሳቤን አይደለም የምሰጠው። እኔ ምንድን ነው ያለችው? ኢየሱስ ክርስቶስ ሕግን ፈጸመ በምን? ዝሙት ባለመስራት አለች። አልሽ አይደል? Hello፣
አቤት።
ህጋዊ ባለትዳር ነበረ?
ይኸውልህ አሁን አየህ እንደዚህ አይነት ይኸውልህ እንዲህ ዘለፋ ውስጥ ባትገባ ጥሩ ነው።
ቆይ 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 ቆይ፣ ዘለፋ አይደለም፣ ዘለፋ አይደለም።
ይኸውልህ ዘለፋን አቆመውና አዳምጠኝ። ዘለፋ ጥሩ አይደለም። አይ ይኸውልህ ያንተ መጽሐፍ እንኳን ይሄንን ማንነት አይደግፍም።
ቆይ የእኔ መጽሐፍ ምንድን ነው? የአንተ መጽሐፍ የምትይኝ
ያንተ መጽሐፍ እንኳን ስለ ኢየሱስ ክርስቶስ አዳምጥ።
ምንድን ነው? የኔ መጽሐፍ
ስለ ኢየሱስ ክርስቶስ አንተ አሁን አሁን ቁርአን ነዋ።
ምንድን ነው? የኔ መጽሐፍ እኮ መቼ የጻፍኩት መጽሐፍ ነው? የኔ መጽሐፍ እንዴ
ያንተ ቁርአን እንኳን ስለ ኢየሱስ ክርስቶስ በዚህ ልክ አይናገርም።
ምንድን ነው የምታወራው? እችል አፍሽን አትክፈቺ ዝም ብለሽ። ሙስሊም ነኝ አልኩሽ እኔ።
ይኸውልህ እንግዲህ የስድብ አፍ የተሰጠው ለአጋንንት ነው ይላል መጽሐፍ ቅዱስ።
ቆይ ቆይ፣ ሲሳደብ የነበረ እናንተ ዲቃላዎች ሲል የነበረ ራሱ ክርስቶስ ነው።
ይኸውልህ የስድብ አፍ የተሰጠው ይላል። እኔ ያዝኩት መጽሐፍ ቅዱስ የስድብ አፍ የተሰጠው ለአጋንንት ነው ይላል።
ክርስቶስ ነው ሲሳደብ የነበረው።
ስለዚህ የአጋንንት መጠቀሚያ አታድርገው አንደበትህን።
የያዝሽው መጽሐፍ እኮ ነው እየዘለፍክ እየተሳደብክ አስተምር የሚለው መጽሐፍ ቅዱስ አይደለም።
እኔ አሁን ስለ ስድብ አልተናገርኩም።
እየተሳደብክ አስተምር የሚለው
አንተ ነው የምትሳደበው።
ተናግረሻል። እኔ አልተሳደብኩም እኮ።
ከቅድም ጀምሮ አትሳደብ። ጥሩ no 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 ልትሳደብ ነው።
ዝሙትን ባለመስራት ሕግን ፈጽመዋል ኢየሱስ ክርስቶስ ህጋዊ ባለትዳር ነበረ ወይ
ያ ብቻ አይደለም፣ ያ ብቻ አይደለም። ህግ ይኸውልህ አሁን አየኸው፣ ይሄ ነው እኮ ይሄ ነው።
እኮ ጥያቄ ነው እኮ።
አሁን አንተ አሁን ይኸውልህ ሲጀመር ልንገርህ አይደለ ሲጀመር ማለት ነው ሲጀመር አንተ አሁን ሙስሊም አይደለም፣ በአጠቃላይ በተአምር ሙስሊም አይደለም።
ታዲያ ምን ልበልሽ? No, no፣ ልሆን አልሆን ስተይ ግድ የለም ምን አገባሽ?
በእውነት ነው የምልህ ሙስሊም አይደለም።
እሺ ልሆን አልሆን እኔ ጥያቄ ነው የጠየቅኩሽ።
እስልምናን በፍጹም አታውቀውም። አንተ የምታውቀው በቃ ዝም ብሎ መናገር ነው እንጂ የሆነ ነገር እንኳን ቃል ጠቅሰህ እንኳን አትናገርም።
እኔ እየጠየቅኩሽ ነው። ተይኝ። እኔ የአንቺ ነው የምጠይቅሽ
በቃ አንተ ሙስሊም አይደለም።
እኮ የአንቺ ልጠይቅሽ።
አንተ እንደውም ሲጀመር ልንገርህ አለ ገና ወደ እስልምና
ምን ነይ ዝም በይ። ሽንቷ የቀዘቀዘ አሮጊት። እኔ ጋር እንደዚህ አይነት ህግ አይሰራም። እየጠየቅኩሽ ነው።
ህግን ዝሙት ባለመስራት ፈጽሞታል ኢየሱስ ካልሽ፣ okay፣ ህጋዊ ባለትዳር ነበረው ወይ ወይስ ስሜት ነበረው? ግን ራሱን በመግታት፣ ስሜቱን በመግታት ዝሙትን ባለመስራት ህግን ፈጸመው ብዬ ነው የምጠይቅሽ። ምን ልትይ ነው? ምን ማለት ነው ህግን ፈጸመው ማለት? ውሸት እንደዛ የሚል እኮ የለም። ራሱ ከየት አምጥተሽ ነው? መጽሐፍ ቅዱስ የማይለውን ዝም ብለሽ ስትተረተሪ ነበረ። ተፈጥሮ ነው፣ ተፈጥሮሽ አይደለም። Church ውስጥ እየጠበጠቡ ያስተማሩሽን ነው እንጂ ያሰለጠኑሽን ነው እንጂ ይሄ ተፈጥሮ አይደለም።
ስነ ስርዓት አድርግ፣ ስነ ስርዓት አድርግ። በቃ ይኸውልህ እንደዚህ አይነት ነገር ጥሩ አይደለም።
እኔ ነግሬሻለሁ።
የስድብ አፍ የተሰጠው ለአውሬው ነው።
ኢየሱስ ክርስቶስ አውሬ ነው ማለት ነው። እናንተ ዲቃላዎች እያለ ሲሳደብ የነበረው አውሬ ነው እንዴ? ምን ማለት ነው?
ሴቶቹ ሸንተውብሃል ወይስ ምንድን ነው እሱ ይሄንን ነገር የምትናገረው ደጋግመህ?
በቃ ነይ ውረጅ እንጂ አሮጊት፣ ነይ ውረጅ። እኔ አሮጊት ሴት አይመቸኝም ራሱ ሽንቷ ከዛ ጸጥ ነው። ሲጀመር ፕሮቴስታንት የሜዳ አህያ። እኔ ሲጀመር ምን አይነት ስብከትስ ይሰብካል ፕሮቴስታንት? ከፕሮቴስታንት ከዚህም በላይ አይጠበቅም ከእናንተ። መጽሐፍ ቅዱስ ነው እየሰደብክ አስተምር ያለው። ሲሳደብ የነበረውም ራሱ ኢየሱስ ክርስቶስ ነው። በቃ እኔ በዚህ ነው የማውቀው። ቅዱሳን የምትሉት ነገር አለ እንዴ?
አዎ የምንለው ነገር
ደሜ ተበላው። እኔ አሁን አያስለኝም እያመመኝ ስለሆነ ራሱ።
እንትን ነው እኮ አሁን እንደው ፈጣሪ ህግ ላለችው በጣም ነው የሚያስቁኝ። እኔ እንዴት እንደሚያነቡት ወይስ እኔ ጋ ብቻ ነው አእምሮ ተገልብጦ የሆነ እንዴ ብዬ አንዳንዴ ሆነ ቦታውን ላቀይራሉ። እኔ ህግና ነብያትን ለመሻር የመጣው አይምሰላችሁ ልፈጽም እንጂ ለመሻር አልመጣሁም ይላል። አዎ ስለ ህግ አውርተሻል። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከህግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ። ግን ከነዚህ ላይ አንዲቱን ያጎደለ ወይ የሚሽር የት ነው የሚገባው? በመንግስተ ሰማያት ከሁሉ ታናሽ ይባላል አለ።
ይባላል።
የመጀመሪያው ግን ህግ የሻረው ኢየሱስ ክርስቶስ ነው። አጃኢብ እንዴት እንደምታነቡት እኔ እንጃ። ልጀምርላችሁ። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል አለ። ይሄ የቀደመ በፊት ህግ ነው። ከዛ እሱ የሚናገረውን ስሙ። እኔ ግን እላችኋለሁ ብሎ ጀመረ። በወንድሙ ላይ የሚቆጣ ፍርድ ይገባዋል አለ። ፍርዱ ግን ምን ነበር? አትግደል ተባለ። የገደለም ሁሉ ፍርድ ይገባዋል። የሚቆጣ አይደለም የሚለው ቀየረው፣ ጨመረው እዛው ወንድሙን ጨርቃም የሚል ሁሉ የሸንጎ ፍርድ ይገባዋል አለ። ህጉ ምን ነበር? አትግደል። ደንቆሮ የሚለውም ሁሉ የገሃነም እሳት ፍርድ ይገባዋል አለ። ህጉ ምን ነበር? አትግደል። ከዛ ግን እሱ ምን አለ? ጭራሽ ደንቆሮ ያለ ገሃነም ይገባል አለ። ህግን የቀየረው። እንደገና ደግሞ ምን አለ? ዝቅ ብሎ እኔ እንዴት እንደምታነቡት እኔ እንጃ። እውነት እልሃለሁ አለ። ለምን ቆይ ዝቅ ልበላችሁ። አታመንዝር፣ ስለ ምንዘራ ስለወራሽ ነው። አታመንዝር እንደተባለ ሰምታችኋል አለ። ይሄ የቀደመ ህግ ነው። እሱ ያለውን እዩ። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል አለ። አታመንዝር ማለት ሴት ያየ ያመነዝራል ማለት አይደለም። በልቡ የተመኘም ያመነዝራል አይደለም። ወሲብ አታርግ ነው። ቀኝ ዓይንህም ብታሰናክል አውጥተህ ከአንተ ጣላት። በሙሉ ሰውነት በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላል አለ። እሱ ምን አደረገ? እጅ ጨመረበት። ቀኝ እጅህን ብታሰናክልህ ቆርጠህ ከአንተ ጣላት አለ። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካልህ አንድ ቢጠፋ ይሻላል። ሚስቱን የሚፈታ ሁሉ የፍቿን ጽሕፈት ይስጣት ተባለ አለ። ኒካ ውርድ ነው፣ 80 ቅደድ ነው። እሱ ግን ምን አለ? እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል አለ። ከዛስ የተፈታችሁንም የሚያገባ ሁሉ ራሱ ፊት ለፊት እኔ እላችኋለሁ ህጉ እንዲህ ነው እኔ እላችኋለሁ እያለ ህግ እየሻረ ህግ ልሽር አልመጣሁም ህግን ልፈጽም እንጂ ብሎ ከላይ ደግሞ ይገባል።
አልሻረውም እኮ ታዲያ ጀነራል፣ አልሻረውም እኮ፣ እያጠበቀው ነው ያለው እንጂ አልሻረውም እኮ።
እንዴት ቀየረው እንጂ።
አልቀየረውም።
ለምን
እንዴ? አታመንዝር የሚለው ምንድን ነው ያደረገው?
Okay ከላይ ምን እንደሚል አይተዋል። ህጉ
አይቼዋለሁ። አዎ እኮ ምን ይላል? አታመንዝር የሚለውን ምን አደረገው?
መጀመሪያ ማስጠንቀቂያ አታመንዝር የሚለውን ሚስቱን የሚፈታ አመንዝራ ነው አለ።
ለምሳሌ አየኸው እኮ አጠበቀው እኮ ነው የሚባለው። ታዲያ ያየ አሁን ያየ የተመኘ ያመነዝራል ይል የለም
ይቀይር እንጂ ያየ የተመኘ በልቡ የተመኘም ያመነዝራል አለ።
ወይ ማቴዎስ እኮ
ግን ከላይ አይተዋል። መጀመሪያ ህጉ ላይ
አጠበቀው እንጂ አልሻረውም እኮ። በመጀመሪያ ህጉን እንትን አደረገ። እኔ ህግና ነቢያትን ልሽር የመጣው አይምሰላችሁ ልፈጽም እንጂ አለ። ከዛ ምን አደረገ? እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከህግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም እስኪፈጸም ድረስ አለ።
አዎ አታልፍ።
አስጠነቀቀ። እዚህ ጋር ገብቷል እንትን አለ። ከዛ ደግሞ እንግዲህ ከነዚህ ከሁሉ ካነሱ ትእዛዛት እንዲህ አንዲት የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል አለ። ሊያስተምር አይችልም።
እሺ አሁን ለምሳሌ ባቢ ቀኝ ዓይንህ ብታሰናክልህ አውጥተህ ከአንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻልሃልና ይላል አይደል ህጉ።
ከዛ
ስለዚህ ቀኝ ዓይንህ ካሰናከለ ዓይንህን ነው የምትወጣው አይደል?
እሺ
በህጉ መሰረት። ከስር ግን አይተዋል፣ እጅን ያደረገው እሱ ቀኝ እጅህን ብታሰናክልህ ቆርጠህ ከአንተ ጣላት ነው ያለው።
እኮ የሻረው ምንም ነገር የለም። አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል አለ። አጸናው፣ አለቀ። ገብቷል።
Okay፣ እንደዛ ነው።
አትግደል ተባለ። ከገደልክ ግን ትገደላለህ አለ።
አልተቀየረም።
አልተቀየረም።
መሻር ማለት መቀየር አይደለም።
መሻር መደምሰስ ነው።
እስኪ ለምሳሌ አሁን ለምሳሌ አንድ ካድሬ አለ ብዬ ልንገርና አዲስ አበባ ማን ነው አርከበ ቁባይ ነበር አይደል?
እሺ
እና አርከበ ቁባይን አንስተህ ማለት ነው ከአውጦናን ብታረግ ምንድን ነው አርከበ ቁባይ አልተሻረም?
ምንድን ነው የተሻረው ታዲያ?
ከስልጣኑ ነዋ። አዲስ አዲስ እኮ ነው ያስቀመጥከው
ምን አገናኘው ታዲያ? ስራውን ቀጠለ አይደል?
አዎ።
እኮ አሁን አይንህ ቢያሰናክል አይን ቀይረዋ።
እኮ እየተወራ ያለው ስለ ስራው ነው ታዲያ፣ ስለ ስራው ነው። አሁን አርከበ ያልተማረ ከነበረ ከዛ በኋላ ደግሞ ሌላ መጣ እንበል፣ ገብቷል።
እም።
ሌላ ከንቲባ መጣ፣ ከሱ የበለጠ የተማረ ማለት ነው፣ በስነ ስርዓት የሚያስተዳድር።
ኧረ ባቢላ ኧረ ባቢላን በደንብ ይኸው በእጅ በአይን ቦታ እጅ መተካት መሻር አይደለም።
አይደለም። ከላይ ጀምረህ አንብበው። አትግደል እንደተባለ ሰምታችኋል አለ።
አንብቤዋለሁ። አዎ ከዛ በስድብ ቀየረው።
አትግደል ተብለሃል።
አዎ
ከገደልክ ግን በቃ መገደል አለብህ አለ። የገደለም ሁሉ ፍርድ ይገባዋል አለ።
ከዛ ጨመረበት።
ምን ብሎ?
እንዴ የሚሳደብ ጨርቃም ያለ።
እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል አለ።
አዎ
ታዲያ ይሄ እኮ አጸናው እኮ ነው፣ ጨመረበት እኮ ነው።
እኮ መጨመሩን እኮ ነው።
Okay። ስለዚህ የመጀመሪያው አልተሻረም
እንኳን መግደል አለ፣ እንኳን መግደል አለ፣ መሳደብንም ጭምር የለብህም አለ እኮ በቃ።
Okay።
ታዲያ ይሄ ተሻረ ነው እንዴ?
እና በአምላክ
አጸናው ነው እንጂ
እኔ ግን
እንኳን ልትገል ይቅርና መሳደብም የለብህም አለ።
ነው። እሺ አሁን ለምሳሌ ሚስቱን የሚፈታ ሁሉ የፍቺ ጽሕፈት ይስጣት ተባለ ማለት ያው ያጽድቅላት ነው አይደል?
ይሄ የቱ ጋር ያለው?
31 ላይ ሚስቱን የሚፈታ ሁሉ የፍቺዋን ጽሕፈት ይስጣት ተባለ አለ። ከዛ ግን እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል። አልሻረውም? የላይኛውን
አልሻረውም፣ አጸናው ነው እንጂ አጠበቀው
እንዴት? ዋናው እኮ አሁን በተለያየ ነገር ላትስማማ ትችላለህ፣ ግን ስትፈታት ወረቀት ስጣት ነው ህጉ። እሱ ግን ምን አለው?
እኮ።
ዝሙት ካላረገች በስተቀር እንዳትፈታት አለ። አልሻረውም?
ምንድን ነው የሻረው?
ህጉና
የትኛው ህግ?
ወረቀቱ
የትኛው ፍታ የሚለውን?
አዎ 31 ላይ እኮ ምን መሰለህ የሚለው ሚስቱን የሚፈታት ሁሉ እሺ፣ ቆይ አዳምጠው፣ ቆይ አዳምጠው ላሳይህ አልሻረውም።
አልሻረውም እኮ፣ አልሻረውም አልሻረውም እኮ ታዲያ። አትፍታ እኮ አይደለም፣ መስፈርትን ያስቀመጠልህ እንጂ አትፍታ እኮ አይደለም።
እም።
እሺ ጽሕፈት ይስጣት ነው አይደል የሚለው ህጉ የመጀመሪያው።
ዝሙት ድረስ ነው።
ይስጣት ተባለ አለ። እኔ ግን እላቸዋለሁ ያለ ዝሙት አለ፣ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል አለ።
ከዛ በኋላ እሺ የስሩ ላይ
አዎ።
እኮ የስሩ ላይ ደግሞ ወረቀቱን አሳይ
እኮ ያለ ዝሙት ምክንያት ሚስትህን እንዳትፈታ ማለት ነው።
ወደ አዎ።
እኮ አሁን መሰለ ባቢ፣ የላይኛው ሚስቱን የሚፈታ ሁሉ የፍቺዋን ጽሕፈት ይስጣት ተባለ አለ። ስለዚህ ያጽድቅላት ነው፣ ኒካ ያውርድ ነው አይደል? 80 ይግደል ነው
ተባለ።
አይደለ ተባለ።
ከዛ በፊት ይባል ነበር አለ። ከዛ በፊት
እሺ አሁን 32 ላይ ግባና ይሄንን የፍቺ ጽሕፈት ይስጣት የሚለውን አሳየኝ።
ልግባባችሁ
እኮ መስፈርት አስቀመጠ እኮ ነው የምልህ።
እኮ የፍቺ ጽሕፈት
መስፈርት አስቀመጠ።
ፋይሰል
ያለ ዝሙት ከሰራች ነው። እሺ ቀጥል ያሴ፣ አዎ ቀጥል።
ይሰማል ባቢ? ፋይሰል በሚገባህ እስኪ ፋይሰል፣ ለምሳሌ አንተ ሚስት አገባህ እንበል።
አቤት አቤት፣ ልትደራረቡብኝ ነው። እሺ
ሚስት አገባህና ስትኖር ስትኖር በሆነ ነገር አልተግባባችሁም ወይ ፍቅር አለቀ፣ በቃ የሆነ ክስተት ተከሰተ፣ ከዝሙት ውጭ የሆነ ነገር ማለት ነው። መፋታት ፈለገች ወይ እሷ መፋታት ፈለገች ወይ አንተ መፍታት ፈለግ፣ ፈታሃት።
እሺ
ያ በሙሴ ዘመን አንተ መፍታት ፈልገህ ፈታሃት፣ እሷም ፍታኝ አለችህ፣ ፈታሃት።
አዎ በሙሴ
ይሄ ነው የፍች ወረቀት። አዎ የጽህፈት ወረቀቱን ይስጣት ብሎ ማለት አንተ በፈለግከው ጊዜ መፍታት ትችላለህ፣ እርሷም ደግሞ ፍታኝ ብላ ብትልህ ትፈታለህ ነው። በእስልምናም ያለ ነገር ነው ይሄ። ዳር ከበቃ ፍታኝ
No የፍቺ ጽሕፈት ይስጣት ተባለ። ሚስቱን የሚፈታ ሁሉ አንተ መፍታት ስትፈልግ የፍቿን ጽሕፈት ይስጣት ተባለ። ፈትቼሻለሁ ብለህ ማስረጃ ነው የምትሰጣት። ይሄ የሙሴ ሕጉ እንዲህ ነው አይደል?
እኮ ያን አዎ በእስልምናም አሁን አንድ ትዳር በእስልምናም አሁን
እሺ ውረድ። ቆይ አይ እስልምናው ላይ እኮ ቆይ አይ እስልምናው ላይ እኮ አይደለም። አይ አይገናኝ።
እንዲገባህ ነው ሀቢቢ፣ እንዲገባህ ነው፣ እንዲገባህ ነው።
አውቀዋለሁ፣ እሱን አውቀዋለሁ። እኔ ከማውረድ አውቀዋለሁ።
Okay
የእኔ ጥያቄ እሱ ሕግ አልሻረም ስላለ ባቢላን እንዲሁ እንዳነበብኩ 32ን አንብብልኝ።
32 ላይ ደግሞ ይወርድና እኔ ግን እላችኋለሁ አለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ አለ። ያለ ዝሙት ምክንያት
አመንዝራ ያደርጋታል አለ።
እሱን አመንዝራውን ተወው። ያለ ዝሙት ምክንያት ሚስቱን የሚፈታ ብሎ መስፈርት አስቀመጠ። ለአንድ ትዳር መፍረስ መስፈርቱ ምንድን ነው አለ እዚህ ጋር ኢየሱስ።
ዝሙት መስራት አለባት። በቃ አንተን መፍታት ከፈለገ
ከሁለታቸው አንዳቸው በቃ ከሁለታቸው አንዳቸው ዝሙት መስራት አለባቸው መስፈርት ላይ አስቀመጠው።
እኮ እሱን ነው እኮ የምልህ። ቆይ እንጂ ሀሰን ይኸውልህ፣ ከላይ ሚስትን መፍታት ከፈለግ ትፈታታለህ፣ የፍቺ ወረቀት ትሰጣታለህ። የስረኛው ላይ ግን ሚስትህን መፍታት ከፈለግ ወይ አንተ ወይ እሷ ዝሙት ማድረግ አለባችሁ።
አዎ እኮ ይህን ነገር አጠበቀው ነው እኮ ታዲያ የሚባለው።
ተቀየረ እንጂ ያጀማ
ለምን ብለህ ብትል በውሃ ቀጠነ መፍታት አይቻልም።
አይ እሱ እሺ መልስላት እዚህ ጋር ስለማውቀው ነው ይሄን ታሪክ።
በውሃ ቀጠነ አንዴ ትቀጥያለሽ። በውሃ ቀጠነ ትዳር መፍረስ የለበትም ነው።
ባቢ አጠበቀው ብሎ አይ
ባትግባቡ፣
ልክ ነህ። በቃ መልሰኸዋል። በቃ ልክ ነህ። በውሃ መፍቀል ላለመለያየት ነው ክርስቶስ።
አዎ በውሃ ቀጠነ እሱ እየደበደባት ቢሆን እሱ እየጠጣ
የተፈታችውን የሚያገባሽ ለምንድን ነው አመንዝራ የሚሆነው?
ያ ደግሞ ሌላ ጉዳይ ነው። ያ ደግሞ ሌላ ጉዳይ ነው።
እንዴት ሌላ ጉዳይ ፈታት አይደለ ሰውየው?
Step እኮ እሱን እንደ ሁለተኛ መስፈርት እንደ ሁለተኛ ነገር የሚታይ ነው። ፋይሰል መጀመሪያ ፍቹ ላይ ተስማማ። አንተ በትዳር እየኖርክ በውሃ ቀጠነ ሚስትህን ማባረር መፍታት አይቻልም።
ምንድን
ለምሳሌ አንድ ወንድ እየሰከረ እየመጣ የሚያስቸግራት ከሆነ ሚስት በቃ ይበቃኛል ብላ መፋታት ትችላለች። ገብቶሃል? ነገር ግን እዚህ ላይ ግን ኢየሱስ ነገሩን ሲያጥብቀው ምን አለ? ከሁለት አንዳቸው ዝሙት ካልሰሩ ፍች የለም ነው። በቃ እየደበደባት መኖር አለባት ነው።
የራሱን እኮ ኧረ ስለ መደብደብ አይደለም።
የራሱን ያስቀመጠ እሱ ጋር።
ምሳሌ ስህተት ነው። ሀሰን ሲጀመር የመጀመሪያውን ሕግ ካስቀመጠ በኋላ እኔ ግን እያለ በራሱ የሚያደርጋቸውን ነገሮች ነው እየተናገረ ያለው። ለምሳሌ ላሳየ ደግሞ ለቀደሙት በውሸት አትማል፣
ቀጥሉ ከባቢ ከቀጠሉ መልሳለሁ ካለች ሜሮን ቀጥል።
ለቀደሙት በውሸት አትማል፣ ነገር ግን መሐላዎችን ለጌታ ስጥ እንደተባለ ሰምታችኋል ይላል አይደል? ቀየረው። እኔ ግን እላችኋለሁ ከቶ አትማሉ። መቀየር አይደለም እንዴ? ምኑን ያጠበቀው?
ጭራሽ መቀየር አይደለም። Because ቃሉ ላይ ራሱ ከዛ በኋላም ሲናገር እኮ ፈጣሪያችሁን በፍጹም ልባችሁ፣ በፍጹም መንፈሳችሁ፣ በሁሉ ነገራችሁ ውደዱ ይላል። ምክንያቱም ፍቅር ቢኖርን መጀመሪያ ለወንድምህን አትገለውም፣ አትሰርቀውም፣ አታመነዝርም። So ፍቅር የህግ ሁላ ፍጻሜ ነው ራሱ ይላል አንድ ቦታ ላይ ማለት ነው።
እስኪ
ስለዚህ ክርስቶስ ፈጸመ ማለት እሺ ልጨርስልህ።
ቆይ አይደለም፣ እዚህ ላይ ይኸውልሽ ውዴ፣
So ምንድነው አሁን እዚህ ጋር ያደረገው? ዝሙት ኃጢአት ነው፣ ግን እናንተ ዘሙቱ ቢል ህጉን ሻረ ይባላል።
እዚህ ላይ
ግን እንደውም ካጠበቀልህ ያህንን ህግ እንደውም በደንብ fulfill አደረገው ማለት ነው። ምክንያቱም ቆይ ንገራ ይችን ነገና ልውጣ እንትን pause አደርጋለሁ። መጀመሪያ ሙሴ እኮ የጻፈው እኮ ህጉን እኮ ሰው እንዲከተል ነው። ምነው ከዛ ሰው ምን ማድረግ ጀመረ? በራሱ መፈጸም ጀመረ። ምንድን ነው የሚያደርገው? በውስጡ ወንድሙን ይጠላል፣ ግን እዚህ ጋር ግን ላለመግደል ይሞክራል፣ ላለመመንዘር ይሞክራል።
ሜሮን።
ገባ?
ሜሪ።
ከዛ እሺ፣ አንድ ደቂቃ እሺ፣ at least እኔንም ሰድበህ እንዳታባርረኝ በእናትህ ስድብ።
ተመለስሽ እንዴ? ተመለስሽ?
አዎ። ስለዚህ ሰው ክርስቶስ ብቻ overall ምን ሊል ፈለገ ሲባል በልባችሁ ነው፣ እኔ ልባችሁን ነው እንጂ የምፈልገው external የምታደርጉትን ነገር አይደለም። እዚህ ጋር ስላላመነዘርክ ሄደህ ስላልተኛ ኃጢአትን አልሰራህም ማለት ነው። ይሄ ውጫዊ አይነት ህግን አትከተሉ እያለ ነው። Which is በምድራችን ላይ የምናየው ነገር ሰው ሃይማኖተኛ ነው፣ ግን እግዚአብሔርን አይፈልግም። እግዚአብሔር ምንድነው? ፍቅር ነው። መጀመሪያ ሰውን መውደድ በውስጥ ነው ያለብህ እንጂ ሃይማኖተኛ ምስልን ይዘህ ብቻ ልክ አይደለም። እኔ ልክ ነኝ። ክርስቶስ ያለው እኮ በልባችሁ ይሁን ነው እያለ ያለው።
እስኪ ቆይ አንዴ
ህጉን ፈጽሙት በልባችሁ ነው። እሺ።
ቆይ ቆይ፣ በልባችሁ በ chest ኣችሁ በምናምን የለም፣ እንደዛ የለም።
ከልብህ ይምጣ ነው። ከልብህ ይምጣ ነው።
አትጨምሪ። ኢየሱስ ምን አለ? እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም እንጂ አለ። ተረጋጊ። እኔ ጋር እኮ ነው የምታወሪው። ተረጋግተሽ አውሪ። እሺ። ከዛ በፊት አመንዝራ ተወግራ ትገደል ነበር፣ ይገድሏት ነበር። ልፈጽም ነው የመጣሁት ካለ ሲፈጽም ነበር እሱ ራሱ።
No፣ ልፈጽም ሲል ማለት ምንድን ነው? መቼስ መፈጸምን ትርጉሙን ማወቅ አለብን። መፈጸም መፈጸም
መፈጸም ማለት ላደርግ ማለት ነው። ድርጊት ነው፣ ፍጻሜ ድርጊት ነው። ሌላ ምንም ትርጉም
ላጸናው ማለቱ ነው። ይኸውልህ፣ ይሄ ትርጉም ላጸናው ነው የመጣሁት ነው። ይኸውልህ፣ ልፈጽም ማለት እንደውም ህጉን ይኸውልህ ያን እኔ ራሴ
ምን ሊያጸና? ምን ሊያጸና? ምን ሊያጸና? አይ፣ ምን ሊያጸና? ሀሳብ እንዳትሰጭኝ አልፈልግም። ቃል በቃል እናውራ ዝም ብለን አጭር ተረር ካልሽ እኔ እዚህ ጋር እንትን አይደለሁም። ምንድን ነው ሊፈጽም እኮ የምትመልሽልኝ? ቀስ ትንሽ አጠር አድርገሽ።
የሚፈጽመው ምን አለ እኮ አለ፣ እናንተ አታመንዝር ተብላችኋል፣ ሙሴ እንደዛ ነው የጻፈላችሁ፣ እኔ ግን እላችኋለሁ እያለ ነው እየቀጠለ ያለው፣ እየፈጸመ more እንደውም
ምን እየፈጸመ እኮ ምን እየፈጸመ? ምን ሲፈጽም?
ምን ሊል የፈለገው ይሄን ሁሉ አትችሉም፣ ውስጣችሁ እስቲ ላመንዝር አላረግም ብትል ውስጥ ካሰበ ኃጢአተኛ ነህ። ምንድን ነው በራስህ የምትሸከመው ኃጢአት የለም እያለ ነው። ማንም ሲሆን እኮ እያሳያቸው ነው።
የቱ ጋር ነው ያለው? እኔ ስለ መፈጸም ስጠይቅሽ ምንድን ነው የምታወሪው? እኔ ልፈጽም ነው የመጣሁት ሲል ምን ማለት ነው? ትርጉሙ ንገሪኝ።
ልሰቀል፣ ልሞትና ልነሳ። ስለዚህ ይህንን
የቱ ጋር ነው ያለው? ምን አገናኘው? ኧረ ምን አገናኘው?
ታዲያ ለምን ተሰቀለ ታዲያ?
ምን እሱ የራሱ ጉዳይ፣ እሱ ሌላ ጥያቄ ነዋ። ልፈጽም ነው የመጣሁት ካለ ምን ማለት ነው? ምን ማለት ነው? ልፈጽም መጣሁ አለ። በቃ።
የሚገርም እሺ፣ ምን ማለቱ ነው? አትችሉም መፈጸም እያላቸው ነው። Okay, what is the message ስትል ይሄን ህግ መፈጸም እናንተ አትችሉም፣ ምክንያቱም ሃይማኖተኛ ናችሁ። ግን እንዳልከው ሄደው እኮ
የት አለ? የት አለ? እንደዛ የሚል የት አለ? የት አለ? የት አለ? እንደዛ
ነው እያወራሁ ያለሁት። አመንዝራ ሴት በእግሩ ሲሄዱ እኮ እነዚህ ሰዎች ሃይማኖተኞች ነበሩ፣ ግን አብረዋት እነሱ
የለም እሱ የለም፣ ግድ የለሽ፣ የለም፣ የለም። በሩ
ስለዚህ ምንድነው ውስጣቸው already
ሴትዮ እንደዛ የሚል የለም።
ምኑ ነው የሌለው? በእናትህ።
አመንዝራ ሴት ሊወግሯት ሲሄዱ ምናምን የሚለው የለም። እንደዛ የሚል በመጽሐፍ ቅዱስ የለም። ውሸት ነው። በአማርኛ
ምንድን ነው ይሄንን ሲናገር ምንድን ነው ስትል ህግን መፈጸም እናንተ አትችሉም፣ ውጫዊ አይነት
የት አለ? ምን ማለት ነው? እኔ እሱ አይደለም የምጠይቅሽ። እኔ ህግና ነብያትን ለመሻር የመጣው አይምሰላችሁ። ልፈጽም ማለት ምን ማለት ነው? አስረጅኝ።
እሺ፣ ልፈጽመው ማለት ምንድን ነው? እናንተ ስላልቻላችሁ ነው የመጣሁት። ይህን ህግ የሙሴን ህግ መቻል ስላልቻላችሁ፣ ምክንያቱም እናንተ የጸደቃችሁ መስላችኋል። Because ያንን ሀብታሙን ሰውዬ ሲያገኘው እኮ አለው 10ሩን ትእዛዛት ፈጽመዋል ሲለው
ልፈጽም ማለት ምን ማለት ነው? እሺ፣ ልፈጽም ማለት ቆይ ሴትዮ ሴትዮ
ጀምሮ ፈጽሜያለሁ አለ። ግን ክርስቶስ ግን ነው አልፈጸምክም።
ሴትዮ ከልጅነቴ ጀምሮ ፈጽሜያለሁ ካለ ሳደርግ ነበር ማለት ነው። እዛ ከገባሽ እያወራ ያለው እዚህ ጋር ስለ ህግ ሲያወራ ነበረ። ልፈጽም ነው የመጣሁት ምን ማለት ነው ቃሉ?
እሺ።
ፍጻሜውማ እዚህ ጋር አለ።
ሀብታም ሰው ሲጠይቀው ሀብታሙ ሰውዬ ሲጠይቀው ህግን
እዚህ ጋር አለ። በእናትሽ እዚህ ጋር ስላለ እናውራ። አንቺ ሴትዮ እዚህ ጋር ስላለ እናውራ።
እዚህ ጋር ስላለ እናውራ።
አልፈጸምክም አለው። ለምን አለው? እሺ ይሄንን አንተ መመለስ መቻል
አንቺ ኧረ ምን አባቷ ነው እንጂ ምን አይነት አሮጊት ናት?
አንድ ባቢ።
በእናታችሁ።
ሜሮን በእናትህ።
Disrespect ይገጥመናል። እናንተ ስታወሩ ግን በቃ አንተ cut ስታደርግ I know you're the host, you have to kinda let me talk.
ዝም ብለሽ እኮ ነው እየተረተርሽ ያለሽው። ምንድን ነው መጽሐፍ ቅዱስ ያላለው እኮ ነው እያወራሽ ያለሽው።
ህግ እኮ አልፈጸመም።
እኔ የመጽሐፍ ቅዱስ ጠበቃ ነኝ።
ሀብታሙ ሰውዬ የተባለ ህግ አልፈጸመም እያለህ እኮ ነው። እዛ ጋር እኮ አልፈጸምክም።
አያገባኝም። ስለ ሀብታም ሰውዬ አልጠየኩም።
እሺ፣ በቃ ካላመንክበት አናወራም።
ስለ ክርስቶስ፣ ስለ ራሱ እዚህ ጋር ስለ ራሱ ምንድን ነው የፈጸመው ኢየሱስ ነው የምልሽ።
በቃ ህግን መፈጸም ማለት እኮ አለው እኮ፣ ህግ መፈጸም ማለት እኮ እዛ ጋር ነገረው እኮ። እሺ ያለኑ ለሸጠህ ለድሆች ሲለው እያዘነ የሀብታም ሰው ሄደ ይላል። ምክንያቱም በውስጡ ፍቅር የለውም፣ ግን አስርቱን ትእዛዛት ፈጽሟል። ስለዚህ እያላቸው ያለው ነገር ምንድን ነው? እናንተ አልፈጸማችሁትም እያላቸው ነው ለእነዚህ ፈሪሳውያን።
ስለ ኢየሱስ ነው የምጠይቅሽ አንቺ ሴት፣ ስለ ኢየሱስ ምንድን ነው የፈጸመው?
ፈጸመው። እሺ ፈጸመው።
ምን ፈጸመ ኢየሱስ? ምን ፈጸመ?
በመሰቀሉና በመሞቱና በመነሳቱ we don't have to deal with this anymore። ስለዚህ
እዚህ ጋር ስለ መሰቀል ያወራል። ህግ ብሎ ሲያወራ ምንድን ነው እየዘረዘረ ያለው እዚህ ጋር?
የመጣበት ምክንያት እኮ መፈጸም ስላልቻሉ ነው።
ናና በእናትህ ያሲ ክፈትልን። ቆይ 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 ቆይ፣ እንዳንቺ ክርስቶስን እግዚአብሔርን ያላሉትን ብለዋል ብሎ የሚያስተምር አስመሳይ የራሱ ሲኦልን ያዘጋጀ ቆሻሻ ትውልድ ነው ራሱ። ያሲ ከተመቸ ክፈትልን እስኪ እንየው።
ትልቁ ላይ አድርገኝ። እሱ ስራ ላይ ነው።
እሺ።
ኧረ በእናትህ debate is debate፣ አትናደድ።
ይሄ የምን አባሽ debate ነው? Debate ትላለች። ተረጋጊ።
ይታይሻል ወይ ስልኬ ልጠቀም? የኛ ይሰፋል እንዴ ባቢ?
አዎ በጣም ሰፊ ነው።
እሺ ቆይ ያኛው ስልኬ ላምጣው። አንድ ሰከንድ።
እሺ። መሰቀል ነው ትለኛለች።
አቅጣጫችሁ እኮ የተለያየ እኮ ነው። እንዴት ነው የምትግባባው?
አንገቷን እንትን አድርጌ ነው ምከትባት። አይቻልም። የትም ልትሄድ አትችልም። እኔ አልቀበላትም። ኧረ እንዴ አንተ ቀይ እንትን እንዴ! እኔ በቃ እኔ በጣም ይገርሙኛል። እንዴት እንደምታወሩ እናንተ በጣም ይገርሙኛል።
ይታያል።
አዎ።
አዎ።
አለሽ።
ፈረጠጠች።
ሜሮን አለሽ?
ፈርጥጣለች።
አታስቆሙትም እንዴ? እንደዚህ እንኳን ሲያደርግኝ።
No,
እኔ ምንም አላደረኩሽም።
የሆነ ተረጋግተሽ አውሪ። የሆነ ጨረታ ውስጥ የገባ ሰው እኮ አደረግሽ እኮ። የምትጠየቂው ሌላ የምታወሪው ሌላ ስለሆነ ነው ሜሮ፣ ለሌላ ነገር አይደለም። ተረጋግተሽ የተጠየቅሽውን ብቻ መልሽ።
Thank you። እስኪ እዚህ ጋር ምን አለ? እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም አለ። ከዛስ ምንድን ነው ሲባል እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ አለ አይደል? እንግዲህ ከእነዚህ ከሆኑ
You prove my point እኮ፣ ማንም መፈጸም አይችልም። በቃ አረጋግጥ።
አንተች ልጅ ያማታል።
አይደለም ያለው verse። ቆይ ተረጋጊ። ቆይ ራሷ ታንብበው እስኪ።
ቀጥይ ቀጥይ።
ሜሮን አንብቢ።
አንተ አንብበው፣ ይቅርታ።
No፣ ሲነበብ እኮ እያነበ
አንተ እንዲገባ እኔ ገብቶኛል። አንተ እንዲገባ አንተ አንብበው።
አልገባሽም። አንብቢ አንብቢ። አሁን እኔ ደንቆሮ ብዬ ብሰድብሽ ሰድበኛል ትያለሽ፣ ግን ደንቆሮ ብሎ ሲሳደብ የነበረው ክርስቶስ ነው። ቀጥይ ሜሪ።
እንትን ነው
ያለው I'm requesting you to read it.
በቃ ይኸውልሽ እንትን አታድክሚን ሜሮን። በቃ እዚህ ጋር ህግ አይቀይርም፣ መርድ ይፈጽም ነው የመጣው ባጭሩ። ስለዚህ አሁን ወደ ህጎቹ እንውረድ። ኑሬ 33
እዛ ጋ አይ ሳትሆን ትንሽ ትንሽ 33 ሳይሆን ትንሽ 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 ትንሽ።
ኑሪ አንብብላት በቃ እሷ እንትን ካላለች ችግር የለውም እኮ አንቺ ከሰማሽ አንቺ
21 ላይ 21 ላይ አንብብላት።
እሺ 21 ላይ ምን ይላል መሰለሽ? ለቀደሙትም አትግደል እንደተባለ ሰምታችኋል፣ የገደለም ሁሉ ፍርድ ይገባዋል አለ። እኔ ግን እላችኋለሁኝ በወንድሙ ላይ የሚቆጣ ሁሉም ፍርድን ይገባዋል። ወንድሙንም ጨረቃን የሚል ሁሉ የሸንጎ ፍርድ ይገባዋል። ደንቆሮም የሚል ሁሉ የገሃነም እሳት ፍርድ ይገባዋል ይላል።
አዎ ስለ የትኛው ህግ ነው እያወራ ያለው? ስለ መሰቀል አይደለም፣ ስለ መቸንከር አይደለም።
አይደል? አለቀ። ራሱም ሲሳተፍ ነበረ። ሲጀመር 17 ላይ ያለው እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ ሲል አንደኛ ነገር ነብይ ሁኜ ላሳያችሁ ነው የመጣሁት ማለት ነው። ሁለተኛ ደግሞ ህግ የሚባለውን ተግብሬ ራሴን ፈጽሜ አድርጌ ላሳያችሁ ላልፍ ነው የመጣሁት ማለት ነው። በቃ ባጭሩ ሌላ ምንም ትርጉም የለውም። ምንም ትርጉም የለውም። ሌላ መሰቀሉ ነው፣ መቸንከሩ ነው፣ እንትን ነው፣ ተረት ትርክ ነው።
ያልከው ሁለተኛ ምንድን ሊያደርግ ነው? ሁለተኛ ያልከውን ትንሽ አልሰማሁትም። አንዱ ሁለተኛ ማልክ
ነብይ ነው የሚለው።
አዎ፣ ለዚህ purpose ነው የመጣው አልክ። ሰው አንድ አልክና ሁለተኛውን አልሰማሁም።
ለዛ ነው። አዎ፣ ለዛ ነው። አንደኛ ህግና ነብያትን ለመሻር ልፈጽም ካለ ነብይነትን ለመፈጸም ለማድረግ ሁኜ ላሳያችሁ ነው የመጣሁት ነው። አለቀ። ለዛ እኮ ነው በቃልና በስራ ብርቱ የነበረው የናዝሬቱ ኢየሱስ፣ የናዝሬቱ ነብይ ኢየሱስ ሲባል የነበረው ለዛ ነው እኮ። ሁለተኛ ደግሞ ህግጋት የሚባሉ አድርጌ ፈጽሜ ራሴ ተግብሬ ላሳያችሁ ነው አለ። በቃ ሌላ ምንም ትርጉም የለውም። ቀጥሉ እናንተ።
አይ እሺ ሜሮን፣ እኔ አቋሜ ላይ እንደጸናው ነው። ተቀይሯል።
አላችሁ ጀነራል።
እሺ።
አይ አሁን ባቢ ቅድም ሲወይ እንደሰማሁት ኢየሱስ ሕግና አልሻረም እያልክ ነው ባቢ። እንደዛ ካልክ ልጠይቅህ።
አልሻረም።
እንደዛ በምታምን ከሆነ እንትን ላይ የማቴዎስ ወንጌል ምዕራፍ 5 ቁጥር 38 ላይ ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል አለ። እኔ ግን እላችኋለሁ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት አለ።
ውሸት ነው። አላለም።
ምክንያቱም
አላለም። ትክክለኛ ነው። No፣ አላለም። በኢየሱስ አላለም፣ አላለም።
Okay ሜሮን፣ እሺ ሜሮን ትመልስልኝ። እሺ እሷ ክርስቲያን ስለሆነ
ምንድን ነው ጥያቄ?
እዚህ ላይ ተሽሯል አልተሻረም? ደግሜ ላንብብልሽ። የማቴዎስ ወንጌል ምዕራፍ 5 ቁጥር 38 ላይ ዓይን ስለ ዓይን ጥርስን ስለ ጥርስ እንደተባለ ሰምታችኋል አለ ኢየሱስ። መቼ ነው የተባለ? ይሄ በብሉይ ኪዳን ላይ በሙሴ ሕግ ማለት ነው። እኔ ግን እላችኋለሁ አለ ክፉን አትቃወሙ አለ። ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙሮለት አለ። ይህ አልተሻረም። በፊት አንድ ሰው ጥርስን ካወለቀ ጥርሱ ይወልቃል። ተመሳሳይ ነገር ነው የሚደርስበት በብሉይ ኪዳን ማለት ነው። አሁን ግን አለ እሱ እኔ እላችኋለሁ አትቃወሙ አለ ጨራሽ ማለት ነው። ይሄን ጉንጫችሁን ቢመቷችሁ ሌላኛውን አዙርለት እያለ ነው። ይሄ ተሽሯል አልተሻረም?
እኮ ይሄ እኮ ትምህርት እኮ ክርስቶስ ጥሩነትን፣ መልካምነትን፣ በጎነትን ለማስተማር የሚያደርገው ነገር ነው። እዚህ የመጣው እኮ ሊፈርድና ሰዎችን እንደገና ወደ ሕግ ለመክተት አይደለም የመጣው። Message ኡ ምን ነበረ? ይቅርታ ማድረግን፣ መፋቀርን፣ መዋደድን። አይች ብዙ ቦታ አይተሽው ከሆነ ተዋደዱ እንዲህ ተብሏል፣ ግን ጎረቤትን እንደ ራስ አድርገህ ውደድ፣ ይሄ ነው የህግ ፍጻሜም ብሏል የሆነ ቦታ። ስለዚህ ይሄ ማለቱ እንዴት ነው የሻረው ነው። መጀመሪያ ፍቅር የህግ መጨረሻ ነው ይላል። እንዴት ታዩታላችሁ? ፍቅር ሁሉንም ህግ ይፈጽማል።
አስተምሮቱ እኮ ጥሩ ነው። እንደሱ አይደለም።
ፍቅር እሺ ይፈጽማል አለ። ህግን የፈጸመው ፍቅር ብቻ ነው።
ጣልቃ አትግባብኝ። ቆይ።
እሺ ፍቅር ብቻ ነው እንትን የፈጸመው እንትንን ማለት ነው። ህግን ምን ማለቱ ነው ብላችሁ ታስባላችሁ?
ይሄንን ችግር ለህሊናሽ ተይው። እኔ ይጋጫ ብዬ ነው የማስበው። ምክንያቱም ዓይን ስለ ዓይን ጥርስ ስለ ጥርስ ማለት እያንዳንዱ በፊት በብሉይ ኪዳን ላይ በሙሴ ሕግ አንድ ሰው ያጠፋውን ጥፋት ተመልሶ በዛው ልክ ነው የሚመለስለት። ይሄን ነው የሚያስተምረው። ኢየሱስ ግን አትቃወሙ እያለ ነው። እንደውም ምንድን ነው የሚለው እዛው 40 ላይ እንደ ኪስህም እጀ ጠባብህንም እንዲወስድ ለሚወድ መጎናጸፊያህም ደግሞ ተውለት ነው የሚለው። ጭራሽ አንድ ሰው ሊሰርቅህ እንኳ ቢመጣ ዝም በለው እንደውም ጨምርለት እያለ ወንጀል ማበረታታት ነው ብዬ ነው የማስበው። ሌላ ላይ ደግሞ ቀኝህን ማነው ግራህን ላይ መታ ቀኝህን አዙርለት የሚለው ለምንድን ነው ኢየሱስ ራሱ ያልተገበረው? ሌላ ቦታ ላይ ላንብብልሽ። ዮሐንስ ወንጌል ምዕራፍ 18 ቁጥር 22 ላይ ይህንንም ሲል በዛ ቆሞ የነበረው ከሌሎች አንዱ ለሊቀ ካህናቱ እንዲህ ትመልሳለህን ብሎ ኢየሱስን በጥፊ መታው ይላል። ልብ በይ፣ ኢየሱስን በጥፊ መቶት ነበረ። ከዛ ኢየሱስ ምን ያህል 23 ላይ ኢየሱስን መልሶ ክፉ ተናግሬ ከሆነ አለ፣ ክፉ ተናግሬ እንደሆን ስለ ክፉ መስክር፣ መልካም ተናግሬ እንደሆንኩ ግን ስለምን ትመታኛለህ አለው ይላል። ኢየሱስ እኛን ሲያስተምር በጥፊ ለሚመታችሁ ሌላኛውን አዙርለት ብሎ ካስተማረን እሱ ደግሞ ሰው እንደመሆን መጠን እንደናንተ አስተምሮ
ያው አምላክ ሰው ሆነ ብላችሁ ስለምታምኑ ሰው ሆኖ ከመጣ ለምንድነው በሰውነቱ ያልተገበረው? ለምንድነው በጥፊ ሲመታ ለምን መታኸኝ ብሎ ለምን ይቃወማል? ለምንድነው ሌላኛውን ያላዞረለት? እውነት ኢየሱስ ተናግሮ ከሆነ ማለት ነው። ይሄን ስትመልሽልኛለሽ?
አንድ ደቂቃ ልመልስ። መጀመሪያ in the first place ህጉ ሲጻፍ እኮ እግዚአብሔር አትስረቁ፣ አታመንዝሩ ምናምን ሲል እኮ ምንድን ነው፣ እንዴት ነው ህግ ለማበጀት? በቃ እስራኤላውያኖች በጣም ኃጢአተኛ ከመሆናቸው የተነሳ በዛ ዘመን ያሉ ሰዎች ህግ ለማድረግ okay በዚህ ከያዝኳቸው ብሎ ነበር አይደል እንደ እግዚአብሔር። ከዛ ይህም አልሰራም አለ እኮ። ይህም እኮ ሊፈጽመው የሚችለው ሰው የለም ስላለ now ክርስቶስ ራሱ ወረደ። ስለዚህ አሁን የፍቅርን፣ የይቅር መባባልን፣ የ forgiveness ን message ይዞ ነው ክርስቶስ የመጣው። ስለዚህ በጥፊ ሲመቱት ራሱ እኮ ተመታ ይላል፣ ተደበደበ፣ ተሰቀለ፣ ተፉበትም ይላል እኮ። ስለዚህ ይህንን ስላደረገ መልሶ ለምን ይመታዋል ብለሽ ታስቢያለሽ? ክርስቶስ ሰውየው መምታት ነበረበት። ምን ያድርገው? ለምን መታኝ ብሎ ሲለው እዛ ጋር
ነበረበት ሳይሆን ይኸውልሽ ሜሮን፣ እሱ ሲያስተምር ምን አለ መሰለሽ? ቅድም አንብቤልሻለሁኝ የእንትን ላይ ማለት ነው፣ የማቴዎስ ወንጌል ምዕራፍ 5 ቁጥር 38 ላይ ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል ብሎ የብሉይ ኪዳን ሕግ ነገረንና እሱ ደግሞ እኔ ግን እላችኋለሁ አለ፣ ክፉን አትቃወሙ። ልብ በይ፣ ክፉ ነገር እኛ መቃወም እንደሌለብን ነገረን። ከዛ ምን አለ? ዳሩ ግን አለ ቀኝ ጉንጭህን በጥፊ ለሚመታህ ሁሉ ሁለተኛውን ደግሞ አዙርለት አለ። እሺ ይሄንን ከተናገረ ራሱ ለምን አልተገበረውም ነው እያልኩሽ ያለሁት። እሱ ሲመታ ለምንድን ነው ለምን መታኸኝ? ክፉ ተናግሬ ከሆነ ስለ ክፉ መስክር፣ መልካም ተናግሬ ከሆነ ለምን ትመታኛለህ ብሎ ለምንድን የተቃወመው? ለምን ራሱ አልተገበረውም? እውነት እሱ ተናገረው ማለት
ህግ እኮ ራሱ እኮ በፍቅር ይጠቀለላል እኮ እያላቸው እኮ ነው። ፍቅር ቢኖርሽ እኮ ይሄ ሁላ ነገር ራሱ ኃጢአት ራሱ committed እኮ አይሆንም in the first place። ስለዚህ ክርስቶስ ምን ማድረግ አለበት ምድር ላይ? ይሄንን forgiveness፣ ሰውን እንዲዋደዱ፣ እርስ በርሳችሁ ተዋደዱ፣ እኔንም በፍጹም ልባችሁ በፍጹም መንፈሳችሁ ውደዱኝ። ልባችሁ ላይ ካለ መጀመሪያውኑ ይሄ ሁላ ኃጢአት ራሱ እኮ አይሰራም። አስሩንም ኃጢአት እኮ አስሩንም ህግጋት እኮ አታፈርሽም እኮ ፍቅር ቢኖርሽ እያለሽ እኮ ነው። ይሄ ነገር concept ኡ አልገባችሁም? ምክንያቱም ያ ሀብታሙ ሰውዬ እኮ ማለት ነው አስሩንም ህግ ፈጽሜያለሁ አለ።
ነው። እኔ በተራ ተመልሰልኝ።
እሱ እኮ ምንም ነገር አላረኩም አለ።
እሺ
ኢየሱስ ክርስቶስ ግን አለ no አለው፣ እስቲ ሽጥና ያለህን ሁላ ሽጠህ ለድሃ ስጥ ሲለው ፊቱን ደፍቶ ሄደ ይላል። ምን ማለቱ ነው? ህግ አልፈጸመም ማለት ነው።
እስኪ አንዴ ቆይ እህታችን ትንሽ
ሌላ ቦታ ላይ ግን ከእግዚአብሔር መንግስት የራቅክ አይደለህም ነው የሚለው። እሱ ራሱ ለአንቺ ማስረጃ ይሆናል። ሌላ ቦታ ላይ ጠብቄያለሁ ሲለው አንተ ከእግዚአብሔር መንግስት የራቅክ አይደለህም ብሎ መስክሮለታል
ከዛ ለሀብታም ለእግዚአብሔር መንግስት ከመግባት ይልቅ አለው እኮ ለአንተ መንግስተ ሰማያት ከመግባት ማለት የመርፌ ቀዳዳ ግመል በዛ ውስጥ ቢያልፍ ይሻላል።
ቆይ
ለምን አለው? ምንም ህግ እንኳን ብትፈጽም ፍቅር ከሌለ ከንቱ ነህ እያለው እኮ ነው። ምንም አልፈጸምከውም። ስለዚህ ክርስቶስ ያስፈልገዋል፣ ሊሞትለት ይገባል ለዛም ሰው እያለ ነው። ሙሉ ህጉን እንኳን ለፈጸመ ሰው ማለት ነው።
እኮ። አሁን አንቺ የጠቀስሽው ቦታ ያለው ነው ሜሮን። ሌላ ቦታ ላይ ደግሞ ማቴዎስ ወንጌል ምዕራፍ 12 ላይ ይሄው ጥቅስ
ያውም ለፈሪሳዊ ማለት ነው። በጣም ሃይማኖተኛ ፈሪሳዊ ነበር ይላል።
አይ
ይኸውልሽ፣ ይሄው ጥቅስ ራሱ አሁን ያመጣሽው ጥቅስ ራሱ የማርቆስ ወንጌል ምዕራፍ 12 ላይ ከላይ ጀምሮ ከ31 ምናምን አካባቢ ላይ ጀምሮ አለ። እዛ ላይ ተጠይቆ ምንድን ያለው? ጠይቆት ጸሐፊው መልካም ነው መምህር ሆይ አንድ ነው ከእርሱም በቀር ሌላ የለም ብለህ በእውነት ተናገር ካለ በኋላ በፍጹም ልብህ፣ በፍጹም አእምሮ፣ በፍጹም ነፍስህ፣ በፍጹም ኃይልህም እርሱን መውደድ፣ ባልንጀራህንም እንደ ራስህ መውደድ በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጥ ነው አለው። ኢየሱስም ምን አለ? በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅህ አይደለህም አለው። አየሽው? ጭራሽ እንደውም ያንን ሰው ከእግዚአብሔር መንግስት እንዳራቀ ነው የተናገረው። አንቺ ሌላ ቦታ ያለውን ያመጣሽ ወይም ደግሞ ሌላ ቦታ ያለው ማስረጃ ማቅረብ እችላለሁ። አየሽው?
ምን ማለቱ ነው? ይሄ ግን ፈሪሳዊ እኮ አንገቱን ደፍቶ እያዘነ ሄደ ይላል።
ስለዚህ አንቺ መልሽ
አልሸጠም ይላል እኮ፣ ሀብቱን መሸጥ አቃተው፣ ለድሆች ማካፈል አቃተው።
እሱን ተውና እስኪ መጀመሪያ ጠይቅሽን ስለ ኢየሱስ ብትመልሽልኝ ከሚዛዛ ማለት ነው።
አዎ ግራ አልተሳዛውም።
እዛ ቢመልሽ ደስ ካልመለስሽ ችግር የለውም።
I'm just telling you ህጉን የፈጸመው ሰውዬ ራሱ አልፈጸምክም አለው ክርስቶስ ነው። ይህንስ እንዴት ነው የሚታየው ነው እዚህ ጋር?
እሱ ሌላ ቦታ ላይ ነው፣ ደግሞ ሌላ ቦታ ላይ በሌላ መልኩ ነው የተናገረው።
ስለዚህ ማንም
አይደለም።
እንትን አርጉት፣ እንትን አርጉት
ሰው ክርስቶስ ሲያስተምር ያው ህግ እንደማይፈጸም እያስተማረ ነው።
እኔ ግን መጀመሪያ ጠይቅሽን መልሽ ደስ ይለኛል።
በሰው አይፈጸምም፣ only በክርስቶስ ብቻ ነው የሚፈጸመው ይሄ ህግ።
ካልመለስሽ ችግር
እሱም ደግሞ ሆኗል፣ ተሰርቷል።
ቆይ ቆይ አንዴ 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 አንዴ
ስለ ጥፊ ምናምን የጠየቅሽን አልመለስሽም።
ይዝጉትና ጀነራል ይዝጉት እነሱና ከዛ 5 ደቂቃ ሰጣታለሁ ለሜሮን አንዴ።
አንዛዙት።
ኧረ 5 ደቂቃ ይበዛል።
በቃ ችግር የለውም። እኔ ያው በዛ 5 ደቂቃ ችግር ተመለሰ።
እሺ እኔ አጠር አድርጌ ጠይቃትና ከመለሰ ተመሳሳይ ካልመለሰ ችግር የለውም። ጥያቄው እንደ ጥያቄ ሆኖ ይቀመጣል። ያኔ ለሚያስተነትን ሰው ብዙ አዳማጭ ስላለ ግድ እሷንም እንትን የለም በምችለው የምትመልሰው። ስለዚህ አሁን ጥያቄ ምንድን ነው? እኔ ማቴዎስ ወንጌል ላይ የማቴዎስ ወንጌል ምዕራፍ 5 ቁጥር 38 ላይ ዓይን ስለ ዓይን አለ ኢየሱስ ሲያስተምር፣ ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል አለ።
እኔ ግን እላችኋለሁ ክፉን አትቃወሙ፣ ክፉ መቃወም እንደሌለብን፣ ዳሩ ግን ቀኝ ጉንጭህን በጥፊ ላይ መታ ሁለተኛውን ደግሞ አዙርለት ብሎ አስተምሮናል። እንደውም ራሱ እጀ ጠባብ ራሱ ሊወስድ ለመጣ ሰው መጎናጸፊያን ደግሞ ጨምርለት አለን። ይሄ ራሱ አንደኛ ወንጀል ነው። አንድ ሰው በጥፊ ሲመታ አንተ ተው ትክክል አይደለም ብለህ ራሱ ትክክል አይደለም ብለህ ካልተናገርከውና ዝም ብለህ እንዲመታ መፍቀዱ ራሱ ሰውየውን ወንጀለኛ እንደማድረግ ነው ብዬ ነው የማምነው። ትክክል አይደለም ይሄ ራሱ። እሱ እንኳን
ደግሞ ታዲያ መጥፎነትን በመጥፎ ደግሞ መመለስም ደግሞ እሱ ደግሞ የባሰ አይሆንም ብለሽ
ትክክል አይደለም ሜሮኒ። አሁን እናንተ እዚህ ጋር አብዛኛው ጊዜ እንደውም ትጠቅሱታላችሁ፣ ይሄ ትክክለኛ ህግ ነው ብላችሁ ስለምታምኑ፣ ግን ትክክል አይደለም። ምክንያቱም አንድ ሰው አሁን እዚህ ጋር እጀ ጠባብ ሊወስድ ለመጣ ሰው መጎናጸፊያ ጨመርለት ማለት ሰውየው ወንጀል እንዲበረታታ ማድረግ ነው። ገባሽ? እንዲሰርቅ ማበረታታት ነው። በጥፊ ላይ መታ ደግሞ ሌላኛው አዙርለት ማለት አሁንም ወንጀል እንዲጨምር ወንጀለኛ እንዲሆን ማድረግ ነው ብዬ ነው የማምነው። እሺ እንደናንተ እንኳን እንደምትሉ እሺ ልቀበልና ለምንድነው ኢየሱስ ራሱ ያልተገበረው ነው ጥያቄ። ኢየሱስ በጥፊ ሲመታ ለምንድነው የተቃወመው ነው? እዚህ ላይ መልስ ካለሽ መልስ፣ ካልመለሽ ችግር የለውም። ሌሎቻችሁ
አመመው ምን ብላ ትመልስልሻለች? እሷ አመመው እኮ እሱ። እሺ ለማንኛውም ሜሮን አሁን 5 ሳይሆን 10 ደቂቃ ሰጥሻለሁ። ግን በምን ዙሪያ ነው የምታወሪው? በመንፈስ ቅዱስ ዙሪያ፣ የመንፈስ ቅዱስ አምላክነት፣ የመንፈስ ቅዱስ አማላጅነት፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ብርታት፣ በመንፈስ ቅዱስ ዙሪያ 10 ደቂቃ ሰጥቼሻለሁ። ልክ እንደ ክርስቶስ በዚህ ልክ መከራሽ እንደምትበይለት ለመንፈስ ቅዱስም መከራሽን መብላት አለብሽ። ቀጥይ፣ 10 ደቂቃ አለሽ። ስለ አብም እንዳታወሪ፣ ስለ ወልድም እንዳታወሪ፣ ስለ ድንግል ማርያምም ስለ መጽሐፍ ቅዱስም እንትን ሳይሆን ከመጽሐፍ ቅዱስ እያወራሽ ስለ መንፈስ ቅዱስ ቀጥይ። Hello።
ይህን ጥያቄ አንስተህ ቅድም ታስቆማት ነበር።
እኮ በጣም ከባድ።
አይ ብዙ ሰው ነው ያለው እና ማለት የአንድ የጠየቀችኝን ነገር process አድርጌ ሳልጨርስ ምኑን ነው የምነግርህ? ስለ መንፈስ ቅዱስ attribute ነው፣ ጸባዩን ነው የምነግርህ፣ I mean ስላሴነቱን ነው የምነግርህ። ምን ስለ that's broad የሆነ ነገር ነው አምጥተውን
ስላሴነቱ፣ ጌትነቱ፣ ፈጣሪነቱ፣ ኃያልነቱ፣ ብቁነቱ፣ በቂነቱ የፈለግሽውን በቃ ስለ መንፈስ ብቻ ስለ መንፈስ ቅዱስ ንገሪ። 10 ደቂቃ አለሽ። ስለፈለግሽው።
ከባድ ነው እኮ ባቢ፣ ቀይርላት።
አልቀይርም።
እኔ እኮ ተመልሳ ስትመጣ ቅድም ከኔ ጋር የጀመረችው ልትጨርስ መስሎኛል። እናንተ ጋር ገብታ ፈሪያንም ያስቆምኳት ለዛ ነበረ። ለምን ብዙ ርዕስ ሆነባትና ከዛ ከዚህ ሁሉንም prove ለማድረግ hot እየሆነች ነው። ገብተዋል። ምክንያቱም አንድ ርዕስ ሰብሰብ ብለህ ካልመለስክ ይበዛል ይሄ ሁሉ።
ተረማመደችብን እኮ ሁላችንም።
አይ መረማመድ አይደለም። ከምን perspective ነው መንፈስ ቅዱስ እንዲመለስልህ የፈለግከው ነገር ነው ማለት
ስለ መንፈስ ቅዱስ ስበኪን እሺ፣ ስለፈለግሽው አምላክነቱ፣ ጌትነቱ፣ ፍሬው፣ ኃይሉ ምንድን ነው፣ ሰራጺነት፣ ስለፈለግሽው ብቻ 10 ደቂቃ ሰጥቼሻለሁ፣ አውሪ።
አይ simple thing ብዬ የምለው ነገር ምንድን ነው? What is መንፈስ ቅዱስ ለአንቺ ምንድን ነው? ለሰውስ ለክርስቲያኖች ምንድን ነው ስትል መጀመሪያ ኃጢአትህን convict የሚያደርግህ መጀመሪያ እሱ ካልመጣ ራሱ ክርስቶስ ሊገባህም አይችልም። So መንፈስ ቅዱስ የሚያደርገው ምንድን ነው? የሰዎች ልብ ላይ የመስራት ኃይል አለው። ያስተምርሃል፣ guide ያደርግሃል። እኛ ምናምነው ነው እንግዲህ አይደለ? ያስተምርሃል። እግዚአብሔር ቃሉ እንዲገባህ ራሱ የሚያደርገው የመንፈስ ቅዱስ ኃይል ነው። Okay፣ እሱም ደግሞ fully God ነው። Just like ክርስቶስ እንደምትለው አብ መንፈስ ቅዱስ ወልድ መንፈስ ቅዱስ እንደምትለው fully God equal right ያለው deity ነው። ገባ? ስለዚህ እሱ deity ደግሞ መንፈስ I mean ኢየሱስ ክርስቶስንም በጥምቀቱ ላይ ነበረ። እዛ ቦታ ላይ ሲጠመቅ ክርስቶስ ማለት ነው መንፈስ ቅዱስ ነበረ፣ እንደ እርግብም ሆኖ ወረደበት ይላል። Okay፣ በእርግብ ተመስሎ ወደ ክርስቶስ ላይ እንደወረደ ይናገራል። ከዛ በኋላ ነው መንፈስ ቅዱስም miracle ኦችን ሁላ perform ሲያደርግም የነበረው አይደል እንዴ? Because they work together። ይሄ እንግዲህ የስላሴን እንትን ሚስጥር ማወቅ አለብህ። መጀመሪያ እሱ ሲያደርግልህ ነው ይሄም ራሱ የሚገባ ማለት ነው። ስለዚህ ምንድነው መንፈስ ቅዱስ ስትል የሚያስተምር፣ guide የሚያደርግ፣ ሰዎችን ኃጢአታቸውን convict የሚያደርግ አንዱ የአብ አካል ነው። እንግዲህ በ simple term የምነግርህ ይሄንን ነው።
ስለ ቁስጥንጥንያ ጉባኤ ነው እያወራሽ ያለሽው ወይስ?
ሌላ ብዙ አለ። ፍሬም ራሱ አለው። No, ፍሬ ራሱ አለው። No፣ ፍሬ ራሱን የቻለ deity ነው እያልኩ ነው።
እኮ ስለ ቁስጥንጥንያ ጉባኤ ነው እያወራሽ ያለሽው?
ፍሬም አለው።
ከመጽሐፍ ቅዱስ ነው? ከራስሽ ነው?
ከመጽሐፍ ቅዱስ ነው።
የቱ ጋር ነው ያለው?
የሚያደርግ ኃጢአትን የመንፈስ ቅዱስ ፍሬዎች የሚባሉ አለ።
ስታወሪው የነበረው ታዲያ ዝም ብለሽ ስታወሪ ነበረ።
እሺ።
እንደ በምን ወረዳልሽ?
በእርግብ ተመስሎ ወረደ ይላል መንፈስ ቅዱስ።
ክርስቶስ ሲጠመቅ በእርግብ።
በእርግብ ተመስሎ ወረደ ይላል። ተመስሎ ነው። እርግቧ እኮ አይደለችም። በእርግብ ተመስሎ።
ጥሬ በላ። ጥሬ በላ።
እንግዲህ መጽሐፍ ቅዱስን mock ማድረግ ትችላለህ፣ ግን that's the word
እኮ አይ የጥያቄ ነው። ጥሬ በላ ወይ?
ቃል ነው።
ልክ ኢየሱስ ክርስቶስ የሰው ስጋ ለብሶ ምግብ እንደበላው፣ አሳ እንደበላው መንፈስ ቅዱስ እንደ እርግብ መስሎ ሲወርድ ጥሬ በላ
ደግሞ እግዚአብሔር ታቦት ላይ ይወርድ ነበር። እንጨቱ important ሆኖ ሳይሆን እግዚአብሔር ስለወረደበት ወረደበት። በቃ መንፈሱ ሊወርድበት ይችላል።
እኮ ጥሬ ሲበላ ነበረ ወይ? እርግብ ከሆነ ጥሬ ሲበላ ነበረ ወይ?
እሱን አልጠቀሰልንም። እንግዲህ አላውቅም። እንግዲህ ካስጠመቀው በኋላ ክርስቶስን ማለት ነው እዛ ጋር እንዲህ እንዲህ አይልም።
አልጠቀሰውም።
ምንድን ነው ያለው? ዋና point ኡ የምወደው ልጄ እሱ ነው፣ እርሱን ስሙት ብሎ ሄደ ይላል።
ማን?
በቃ እንግዲህ ሌላ መንፈስ ቅዱስ፣ አዎ።
መንፈስ ቅዱስ? መንፈስ ቅዱስ ነው እንደዛ ያለው።
አዎ፣ መጽሐፍ ቅዱስ ላይ ነው አይደል? አንተ አሁን ከመጽሐፍ ቅዱስ ነው የምትሞግተኝ። መጽሐፍ ቅዱስ ነው የሚለው።
እኔ አልሞገትኩም እኮ፣ ጥያቄ እኮ ነው የጠየቅኩሽ፣ እየጠየቅኩሽ እኮ ነው። መቼ ሙግት እኮ አይደለም።
ከመጽሐፍ ቅዱስ ከራሴ ተረት ተረት አይደለም ያወራሁት፣ መጽሐፍ ቅዱስ ላይ ተጽፏል።
ከራስሽማ፣ አይ ከራስሽማ ነው፣ ግድ የለሽም።
እንደ እርግብ ወረደ የሚል እንግዲህ መጽሐፍ ቅዱስ ላይ አለ።
ከራስሽማ
እዚህ ጋር ክርስቲያኖች ካሉ ሊያውቁት ይችላሉ።
አምላክ ነው። አምላክ ነው ስትይ ነበረ። ጌታ ነው፣ አምላክ ነው እንደዛ የሚል አለ።
አምላክ ነው። አዎ፣ ሶስት ነበሩ እኮ ይላል። ቅድም ተነጋገርን። ተው።
ኧረ የት አለ መንፈስ ቅዱስ አምላክ ነው የሚል አለ?
ስለ ስላሴ አወራን። አብ መንፈስ ቅዱስ እኮ እንደሆኑ።
ሜሮን። ሜሮን።
አቤት።
መንፈሱ እርግቡ አምላክ ነው የሚል አለ።
እርግቡ እንዴት አምላክ ይሆናል? ስለ ይሄ እኮ በጣም critical thinking ይጠይቃል። በመንፈስ ተመስሎ ካለ እርግቡ ራሱ መንፈስ ቅዱስ ነው አላለም።
እኮ ያ እርግብ የተመሰለው እርግብ ተመስሎ ጥሬ ያልበላውን መንፈሱ ለማለት ነው።
ሊሆን ይችላል።
የት አለ?
እንግዲህ ተውስ።
እኮ የት አለ? የት አለ?
ማነው ብለህ ጠየቀኝ።
እሱ አምላክ ነው ጌታ ነው የሚል አለ ወይ?
መንፈስ ቅዱስ ስመልስም
እኮ እሱ ጌታ ነው የሚል አለ። እሺ፣ እሱ ጌታ ነው አምላክ ነው የሚል እሱን አሳየኝ ከመጽሐፍ።
ያ መጽሐፍ ቅዱስ በምንድን ነው በኢየሱስ ክርስቶስ ሲሄድ ሲያርግ ምን ይላል? እኔ ሄዳለሁ፣ እሱ ደግሞ አጽናኙ ወደ እናንተ ይመጣል፣ እሱም ደግሞ ይመራችኋል ይላል።
እኔ መንፈስ ቅዱስ አምላክ ወይም ጌታ ነው የሚል አለ ወይ ነው ጥያቄ። ሌላ ቦታ ትይዢ አይገባትም እንዴ?
Okay፣ እሱን ደግሞ ላወጣልህ ይገባል። ስትጠይቅ ጥያቄ ሰው መለሰልህ አይደል?
አውጪ። እኮ አውጪ።
Okay,
አይ አልመለስሽም፣ አልመለስሽም። መንፈስ ቅዱስ ጌታ ወይም አምላክ ነው የሚል የቱ ጋር ነው ያለው? አውጪው እህቴ።
ስለ እሱ አይደለም ቅድም የጠየከኝ፣ ግን ማን ነው መንፈስ ቅዱስ? ምንድን ነው ስራው አልከኝ። ስራው ፍሬ ማፍራት ነው።
እኮ ስለሱ ተናገሪ አልኩሽ እኮ።
ትዕግስትን፣ ፍቅርን፣ ብዙ ነገርን ይሰራ። ወደ 11 attribute አለው መንፈስ ቅዱስ፣ ራሱን የቻለ ነው። ክርስቶስ ብለህ አይደለም እንትን የምትለው።
እኮ ጌታ ነው አይደል?
የራሱ ስራ አምላክ ነው።
አምላክ ነው፣ አምላክ ነው አይደል?
የራሱ ስራ አለው። የሚሰራውም ደግሞ ፍሬና ያስፈራሃል። ገባ? ምክንያቱም ኢየሱስ ክርስቶስ ብዙ ቦታ ላይ ፍሬ ማያፈራ ዛፍ ይቆረጣል ስለሚል እሱን ደግሞ የሚያደርግ
እሱን ተይው በእናትሽ።
ሰው እንዲገባው የሚያደርግ
ሰማሁሽ እኮ በቃ ተቀበልኩሽ እኮ። እኔም ፍሬ እያፈራ ያለው በመንፈስ ቅዱስ ኃይል ነው።
አምላክነቱን ደግሞ እሱ ሌላ topic ነው። ሌላ
እኮ አምጪዋ። እሺ አለ አለ፣ እሺ አለ አለ፣ አምጪው እሱ።
አውሩ እስከዛ እንግዲህ ይህንን አውቀኸዋል። Hopefully አንተም ታውቀዋለህ እኮ፣ እኔን challenge ለማድረግ ይመስላል ግን ስለ መንፈስ ቅዱስ
Challenge ለማድረግ አይደለም። አንቺ እኔ ምን አውቃለሁ? እኔ እኮ እኔ የፈለግኩት ስሚ፣ እኔ የፈለግኩት አምላክነቱና ጌትነቱን ነው።
ዛሬ እንግዲህ
በቃ እሱን አምጪ ከመጽሐፍ ቅዱስ።
እሺ፣ እሱ ሌላ ጥያቄ ነው። Just give me a second፣ ለእናንተ አውሩ።
ኦፍ።
ወይ የቤት ስራ ይሁንላት ባቢ፣ አይሻልም? የቤት ስራም እኮ ይቻላል።
አይ
እኔ ስልሽ አንድ ቦታ ላይ እኮ አይደለም፣ እኛ ቃላችን ሲጻፍ መጽሐፍ ቅዱስ ብዙ ቦታ ላይ አለ። So I have
አንቺ ይበቃሻል፣ ዝም ብለሽ አምጪ። እኔ መንፈስ ቅዱስ አምላክ ነው ወይም ጌታ ነው የሚል አምጪ።
ምናምን አያስፈልግም።
ይበቃል፣
ገለጽኩልሽ።
ይበቃል። በአንተ ያድራል፣ በእናንተ ያድራል፣ በእናንተ እንቁላል ይጥላል፣ በእናንተ ምናምን ነገር እርግብ ይመሰላል፣ ጥሬ ይበላል ምናምን። ምንድን ነው የተረተረ ትርክት ነው።
እኔ ወርጄ ኤልያስ ላስገባው ነው።
ወይ
እሺ እኔ ኤልያስ
እሺ፣ መልካም። ሌላ ሰው እኮ ታዲያ አሁን እስኪ መንፈስ አለ። አይ መንፈስ አለ። ቆይ መንፈስ ሰላም ብያለሁ።
Hey ሰላም፣ የጠራችሁኝ መስሎኝ እኮ ነው የገባሁት።
መንፈስ ነህ አንተ?
እንደዛ ነገር።
እርግብ ተመስለህ ታውቃለህ?
ኧረ ባቢ የምልህ እበላለሁ፣ እጠጣለሁ እና የተበላና የተጠጣ ነገር ደግሞ የሚለው? ወይስ መንፈስ መንፈስ ስትል ግራ ገብቶኝ ነው፣ የጠራችኝ መስሎኛል።
አይ፣ ሐዋርያት ስራ ሐዋርያት ይናገራል። ይህ part አውቀዋለሁ። በጣም በ brief ኡ ላስረዳ እችላለሁ።
በግሪኩ?
ሐዋርያት ስራ።
ቆይ እሺ፣ ቆይ አንዴ ተረጋጊ አንዴ።
Yeah፣ ከ5 ከ3 እስከ 4።
ታወሪዋለሽ፣ ትነግሪናለሽ፣ ግድ የለሽም። ኤልያስ ሰላም ብለናል።
ሰላም ናችሁ ባቢ፣ እንዴት ነህ?
አለን አለን አለን።
አለን አልሐምዱሊላህ። ሀሰን በሌለበትማ እንዴት ይሆናል? አንድ ቢኖር ጥሩ ነው።
አንዴ እንግዲህ ምን ይደረግ፣ እሱ ነው የተገኘው። እንዳየው ሀሰን ትሁት
ሀሰናችን host ኡ ነው። ሀሰን ሆኖብኛል። ሀሰን በላ።
ሰላም ናችሁ ሁላችሁም? ሰላም።
አለን።
በቃ ስትፈቅዱ፣ አይ ልጁ እንዲያናግራችሁ ነው። ስትፈቅዱ ትንሽ እንትን በሉና እንትን እላችኋለሁ። በቃ።
ምንም ችግር የለም። እየደነቆርን እኮ ነው እንጂ እኮ ምንም እንትን የለንም። ራሱ
በቃ
አብራችሁ ናችሁ።
አዎ ቆይ ይኸው እዚህ ወንድሜ ጋር እዚህ ቁርስ እየበሉ አንዴ ብላ ብዬ ነው። እኔ ውጭ ጋር ቆሜ ነው።
መልካም እሺ።
አሁን ምኑን መሰለህ፣ ትላንትና ያው ትላንት ወዲያው እዛው አገኘ ነው ልጁን ወንድሜ ላኩኝ እንዳልኳችሁ ከሰዓት በኋላ 6 ሰዓት አገኘ ነው። በጣም ወላሂ ባቢ የሚያስለቅስና የሚያሳዝን ልጅ ነው። ያው የሆነውን ነገር በጣም ያሳዝናል። በቃ አይኑም አይታየውም። ያው ሁለት ብዙ ጊዜ መውሰድ የነበረበትንም መድኃኒት አልወሰደም ነበር። ያው በአንዳንድ ምክንያቶች እኔ እንደው እንትን አልገባኝም። አሁን ትላንት እዛ አሚን ሆስፒታል የሚባል እዛ ይዘነው ሄድን። እዛ እንደገና ሌላ
አዎ ምን እላለሁ፣ ምንም የሚባል ነገር የለም። ከአሁን በኋላ ያለው ደግሞ አንተ ሕክምናው ግን ምን አሉ ማለት ምን አሉ? ሕክምና እንዴት አሉ? ምንድን ነው ልጁ የመታከሙ የመዳኑ?
ሕክምና ምን መሰለ፣ የሆነ TB ነገር ነው ባቢሻ፣ ወደ ጭንቅላቱ ላይ እንትን ሳይልበት አይቀርም፣ ሳይወጣ አይቀርም። አሁን ትላንት እነሱ ጋር ያደረጉት ምርመራ እንትን አሉና ከጭንቅላት በላይ እና በታች CT scan ያስፈልገዋል ተብለው ሌላ ትልቅ ሆስፒታል ላኩን እና CT scan ኑ ዛሬ ተነስቷል። CT scan ውጤት ደግሞ ያው ከ24 ሰዓት በኋላ ነው የሚወጣው። ያው ዛሬ 6 ሰዓት ደግሞ አንዳንድ ነገር ያው በጣም የተጎዳ ስለሆነ አንዳንድ psychiatrist ምንም እንትን እንዲለው 6 ሰዓት ላይ ሌላ ዶክተር ደግሞ ቀጥሮናል። ግን ያው ህመሙ TB መሰለኝ እና ረጅም ጊዜ ቆይቶበታል እና ወደ ጭንቅላቱ እንትን ሳይል አይቀርም። አይኑም እኮ አይታየውም ባቢሻ። ያው እንትን ከማለት በፊት እንደዛ ነው በሽታው።
አዎ አይ ለዛ ነው ጀነራልም ባለፈው ልጁ ሄዶ ካየው በኋላ በጣም ስላመመው፣ በጣም ስለታመመ፣ ልጁ በጣም ስለሚያሳዝን መታከም አለበት ከሚል ነው ሲጮህ የነበረው እና እንደነገረን ጀነራልም ዋናው ነገር አንተ ደግሞ ነገሩን ለማብረድ ልጁንም ለማሳከም በራስህ ገንዘብ፣ በራስህ ወጪ፣ በራስህ ሁሉ ነገር ነገሩን ዘግተህ አብርደህ እንትን ስላደረግክ በጣም ነው የምናመሰግነው። ከአሁን በኋላ ያለው ደግሞ አንተ ብቻህን የምትጨርሰው ከሆነ መልካም፣ ካልሆነ ደግሞ እዚህ ጋር ያለ ብዙ ወንድሞች አሉት። ልጁ እንደምንም ተደርጎ እንዲታከም ይደረጋል። በቃ እኔ በጣም ነው የማመሰግነው። ያደረከው ትልቅ ነገር ነው ያደረከው። ነገሩን አብረደህ ኃላፊነቱንም ወስደህ በብርህ በራስህ ወጪና ፍላጎት ልጁ እንዲታከምና እንዲድን እንዲታይ ስላደረግከው በጣም ነው የምናመሰግነው ኤልያስ። እኔ ይህን ነው ማለት የምችለው። በቃ ይህ ካደረግክ ምንም እንትን የለውም ራሱ አሁን በኋላ ቀላል የሆነ ትንሽ የሆነ ነገር ነው የቀረው እና እናመሰግናለን። ኤላ የምትሉት ነገር አለ?
ምንም ችግር የለውም። ለዛ አይደለም፣ ኧረ እንደዛማ አይደለም ባቢ። ይሄ እኮ ግዴታ እኮ ነው፣ ሰብአዊነት ነው። ይሄ ከምንም ነገር ጋር የሚገናኝ አይደለም። ያው ሰው በቻለው አቅም ትይላል። እኔ ሳይሆን ያው እኔ ምንድነው አንተን በጣም ሳላመሰግን አላልፍም። ኡስታዝ ወሂድ ከሚገርም ነገር ትላንትና ያው ይህን ነገር ከየት እንደሰማሁ ነው እንጂ ወደ ሶስት ጊዜ ደውሎልኛል። ተገና እንትን ብሎኛል። እንዴት ሆነ እንዴት ብሎ ሲጠይቀኝ ነበር። እኔ ደግሞ በዚህ ልክም አልመሰለኝም። ሳየው ግን በራሴም ጭምር ነው ያዘንኩት። ያው እስከዛሬም ያው እንደዚህም በዚህም ደረጃ አልመሰለኝም። የዛሬ ስንት ጊዜ መታከም የነበረበት ልጅ እንዲህ ሲሆን ያሳዝናል። ደግሞ በጣም የሚገርም ነገር ባቢ ልጁ ከሰው የሚፈልግም አይነት ሰው አይደለም። ከሚገርም ነገር አንድ ወንድሜ ሲነግረኝ ምግብ ቤት ስንገባ 500 ብር አውጥቶ እኔ ካልከፈልኩ አለኝ። ምሳ ሰዓት ከእሱ ጋር ነበር ያሉት እና ከሰው የመፈለግ አይነት ባህሪ ያለው ሰው አይደለም። በትክክል ታሟል ከፈጣሪ እንጂ ከሰው አይጠብቅም። እና ያ ነገሩ ደግሞ የበለጠ አንጀትን ይበላሃል።
አዎ record ይደረጋል። ጉዳዩንም እንትን አድርጎት ይመስለኛል ኡስታዝ። ነገሩ ግን አንዳንድ ሰዎች የልጅ ጨዋታ የሚያጫውታቸው አሉ ጎን ለጎን እና እነሱ ናቸው እንትን ሲያደርጉት የነበረው እንጂ እኮ ያውቁታል። እነሱም ያደረጉት ነገር ነበረ መሰለኝ እነ ኡስታዝ ወሂድን ከዚህ በፊት ግን አላውቅም። ከባድ ነው። ዋናው ነገር አሁን መታየቱ ነው። ትልቅ ነገር ነው። ሁላችሁንም ያው ሰብአዊነት ይህን ስላደረጋችሁ በጣም ነው የምናመሰግነው። ጀነራል ቀጥል።
ኤልያስ እሺ፣ ኤላ አላየሁም።
ቀርበውማ ሰው ይፈልጋል እኮ፣ ሰው ይናፍቅ የለ እንዴ? ግን ያው ዞሮ ዞሮ አንዳንዴ ራሱ ጭንቅላቱ ላይ የወጣው ነገር በቃ አንዳንዴ ጎንበስ ያደረገውና ግን በቃ የፈጣሪን ቃል ነው የሚናገረው እንጂ በጣም ህመሙ ከባድ ነው እንዴ! በጣም የሰው ልጅ የሚሸከመው ህመም አይደለም። ፈጣሪ ሁላችንም ከበሽታ ይሰውራል። ቀላል ነገር አይደለም። ያው እኔ እኮ አሁን ባላይ አሁን ይህን ነገር መናገር አልችልም። ዞሮ ዞሮ ችግር የለውም። ከራሱ ትሰሙታላችሁ ሁሉ ነገር። አንድ 2 ደቂቃ 3 ደቂቃ ስጡ።
ምግብ ይበላል፣ ግን ምግብ እምቢ ብሎኝ ነበረ።
እሱም ምግብም እየበላ ነው አሁን በደንብ እንትን እያለ ነው ምግቡ። በሽታውም እኮ በባህሪው ደህና ነገር ይፈልጋል። ስጋ፣ እንቁላል ምናምን ነው የሚፈልገው። በጣም መጠገን አለብን። እሱ ደግሞ ያው እዚህ ጦር ኃይሎች ነው እኮ፣ እዚህ አደም መድኃኒ መስጊድ ነው የሚሰግደው። ከመስጊድ የሚወጣ ልጅ አይደለም። ውሎውም እንትኑም እዛው ነው። ችግር የለውም ያለው ነገር።
አይኑ አያይም ነው ያልከው?
አይም እኮ ባብዬ ብርሃን ብቻ ጭላንጭል ነው የሚታየው።
ጭራሽ።
አዎ ብርሃን ነው እኮ የሚታየው፣ ትንሽ ብርሃን አይለይም። በዚሁ በበሽታው ምክንያት እኮ ነው።
እንትኑስ የልቡ
ያው ሁሉንም ነገር ጀነራል አሁን ከውጤቱ በኋላ ነው። ይህ ነው ብሎ መናገር አይቻልም።
አንድ ላይ
አዎ ያው ሙሉ እኮ ነው።
እሺ፣
ከጭንቅላት በላይም ተነስቷል CT scan፣ ከጭንቅላት በታችም ተነስቷል። ሙሉን ነው አሁን እንትን ብለው ማሽኑ ውስጥ ከተው ያው ውጤቱን ነው የምንጠብቀው ያለ ነው።
አላህ ይድረስለት። እንግዲህ ምንም ማድረግ አይቻልም፣ ዱዓ ነው።
አዎ ከባድ ነው። ይድናል፣ ይድናል።
እኔ ምን ብዬ ልንገርህ መሰለህ፣ እኔ በቃ በተቃውን brother ወንድሞች ነበሩ።
አሳክመዋለሁ። ምንም እንትን አያስፈልግም፣ እኔ አለሁ ወንድሙ ምናምን ስላለ ኤልያስ ነገሩ እንደጀመረው ሰው ማወቅ ስላለበት ነው። ገብቶሃል እንጂ እንትና እኮ እንደዛ አለ እኮ ብለህ ዝም ብለህ ትተው ረስተው እንትን የምታደርግ ከሆነ ይህ ትርጉም የለውም። የትናንቱ ስህተትም መደገም የለበትም። እዚህ ጋር የትናንቱ ስህተት ከትናንቱ ስህተት ጋር የሚያገናኝ ነገር ባይኖርም ግን ነገሩ መከታተል አለብህ። ገብቷል። ለዛ ነው ሰውም እንዲያውቅ ኤልያስም እንዳናገረው እንዳስመረመረው እንዳሳየው ሰው እንዲያውቅ ነው እንጂ ሌላ ምንም እንትን አስፈላጊ አይደለም። ልጁ ደግሞ አሁን መጥቶ እኔ እንደዚህ ብያለሁ እንዲል ደግሞ ራሱ መጥቶ ቁርስ እየበላ ነው እና ጠብቆ አለ። ይህ መልካም ነገር ነው፣ እውነተኝነትን ነው። ገብቷል። እንደዚህ ነው ነገሩ እንትን የሚሆነው እንዴ ትናንት ብዙ ሰው ብር አዋጣ። ከዛ በኋላ ደግሞ ምን ኃላፊነት የወሰዱ ሰዎች አላቅም ኃላፊነታቸውን እንትን አደረጉ። ከዛ በኋላ ብሩ እንትን ተደረገ፣ ልጁ ተወሰደበት። ከዛ ደግሞ ብዙ ችግር ተፈጠረ። ከዛ ደግሞ ወይ አልታከመ፣ ወይ ብሩ እንትን አልሆነ፣ ወይ ከሰዎች ጋር አልተስማማ። ሌሎች ሰዎችንም በሱ ምክንያት ብዙ ሰዎች ሲጣሉ ነበረ። ችግር ነው። ገብቷል። ቀረብ ብለህ ደግሞ ነገሩን እንትን ካደረከው ቶሎ ይስተካከላል። ለዛ ነው ጀነራል፣ አንተም በጣም ነው የምናመሰግነው።
አዎ ትክክል ነው። ያው
በነገርህ ላይ ብዙ ነው የተፍጨረጨርከው፣ ብዙ ነው ያዘንክለት፣ ብዙ ነው የወረድከው የወጣኸው ሂደህ በማየት አይተህም እዚህ ጋር መጥተህ ያው ነገሩን ልጁ መታከም አለበት እንደዚህ የሆነ ነገርም አለ ሰው ማወቅ አለበት ማለት ትልቅ ነገር ነው። በነገራችን ላይ አንተንም በጣም ነው የምናመሰግነው። ትልቅ ቁም ነገር ነው።
ያው እኔ እኮ ባቢ እንደዚህ እንትን ክፋት።
እንዴት ናችሁ?
ወአለይኩም አሰላም ማሙሽ፣
ሰላም ነው?
እንዴት ነህ? ደህና ነህ?
ደህና ነኝ አልሐምዱሊላህ። በጣም ነው የማመሰግነው። አመስግኑልኝ ወንድሜን ኤልያስ ደግሞ
አይ እኔን ተወው፣ ችግር የለም። የራስን ተናገር።
ተንከባክቦኝ እያሳከመኝ ነው እና በጣም ነው አመሰግነው።
ኤላ ኤላ፣ አብሽር። ማነኝ እኔ?
ፈይሰል።
እንዴት ነህ? ምርጥ ወንድም አገኘህ አይደል?
ደህና ነኝ በጣም አልሐምዱሊላህ ደህና ነኝ።
ደግሞ ድምፀ ራሱ ጨመረ። ጥብስን የደቀቀብህ ቁርስ
ኧረ በጣም ከወንድም በላይ ነው የተንከባከበኝ።
ድምፅ ጨመረ።
በጣም ነው ጀዛሁላሁ ኸይረል ጀዛ አዕዘመ ላሁ አጅረ ከሰረ ላሁ ኸይረሁ።
ወይኔ እኔ እዚህ
ዱዓ አድርጉለት ሁላችሁ።
አሜን።
የኔን ተው፣ የራስን ተናገር። በቃ ከአሁን በኋላ እኔ አንተ ትላንት የነገርከኝን ሀሳብ ንገራቸው። ከአሁን በኋላ በቃ እኔ ምንም ብፈልግ ራሴ መጥቼ ራሴ ባልጠየቅኳችሁ ነገር ምንም ነገር በእኔ ጉዳይ እንትን አትበሉ በል።
እሺ።
ትላንት የተሰማህን ስሜት።
እሺ፣ ያው ለኤልያስ ነግሬው ነበረ። እኔ አሁን ከዚህ በኋላ በዚህ ጉዳይ ላይ እኔ ራሴ እነግራቸዋለሁ።
ብዙም አያስፈልግም። እኔ የሚያስፈልገኝ ነገር ካለ ያው እኔው እራሴ እነግራቸዋለሁ ለማለት ያክል ነው። ትናንትም ነግሬው ነበረ።
በቃ እሺ ማሙሻው እንድትበሳጭ የሚያደርጉ ያንተም የሌሎችንም ስም ምን ያነሳሁት ያው እንትን እንድትል ነው። ዞሮ ዞሮ አሁን እኔ የምፈልገውን ነገር ሆኗል። በጣም ለተበሳጨህብኝ ለደበረህ ነገር አጀንዳውን እኔ በጣም ያራገብኩት እና አውፍ በለኝ። ሁለተኛ በዚህ ጉዳይ ምንም ነገር አላነሳም፣ ቀብሬዋለሁ እና በጣም ተበሳጭተህ ነበር እና አውፍ በለኝ ማሙሻ።
ስልክ ገብቶበታል መሰለኝ።
ስልክ ገብቶ ይሰማል።
አልገባም። አውራቸው።
አሁን Pause ሆኖ ነበረ።
ሰምተኸኛል ማሙሽ?
አዎ፣ አይ ለእኔ ብለው እንደሆነ ሁሉም አውቃለሁ። ግን ያው መነሳት ከዚህ በኋላ ስለሌለበት የሚያስፈልገኝ ነገር ካለ ራሴ ያው ናገር ችግር የለም። ግን ከዚህ በፊትም ላደረጋችሁልኝ ነገር አመሰግናለሁ። ያው መቆም ስላለበት ብዬ ነው ይሄ ጉዳይ።
የለም አይነሳም። ማንም ማንም አያነሳም። በቃ እኔ አሁን የምፈልገው አውፍ እንድትለኝ ነው። እሺ።
ለምኑ?
ስለተበሳጨ ስለተናደድክ ስምህም እንዲህ እንትን ስላለ ሌሎችንም በቃ ባለው ነገር አሁን ለምን የሚለው ነገር የለም። በቃ እኔ በተፈጠረው ነገር አንተን ነው አፉ እንድትለኝ
እዚህ ነገር ውስጥ የገባው በእኔ ምክንያት እኮ ነው። አንተ እና
አብሽር፣ እሱን ተወው። No, ያንተ የኔን ተወው። በቃ አንተ አውፉ በለኝ። አሁን በቃ ፈታ በል ፏ በል። ኤልያስ ከልብም ወንድም ነው አውቀዋለሁ። እኔ እተማመንበታለሁ። እና ራስህ ቤትህ እንዳለህ ቁጠረው። በቃ ማሙሼ ካሁን በኋላ እንዴት ነህ፣ ምን ላይ ነህ፣ ምንድን ነህ አልልህም። እንደምትድን እርግጠኛ ነኝ። ከኋላህ ቆሜ ተራዊ መስገድ ነው የምፈልገው የዛሬ ዓመት። ለዛ ነው ዱዓ ማድረግ ኢንሻአላህ።
የአላህ ፍቃድ ከሆነ
ጀነራል
ከዚህ በላይ
ወይ
በቃ ልጁ ማሙሽ እንዳለው አሁን ምንድን ነው ራሱ የሚያስፈልግ ነገር መናገር የሚፈልገው ነገር ካለ ከአሁን በኋላ በኤልያስ በኩል ወይም ደግሞ ከነ ኡስታዝ ወሂድ ጋር የሚተዋወቅ ከሆነ contact ከሆነ የሚያወራ ከሆነ የሚያወራበትን መንገድ ካለ በእነሱ በኩል እንትን ያድርግ። ገብቷል። ከአሁን በኋላ ልጁ እንዳለው በቃ ሚዲያ ላይ መውጣት የለበትም። አስፈላጊ ነገር ካለ በኤልያስ በኩል ልጆች ወንድሞች አሉት። የጎደለ ነገር ካለ ማለት እንትን የለም ነገሩን ታይቶ ማለት ነው። ራሱ አስፈላጊ ከሆነ በቃ ዝም ብሎ በውስጥ ብዙም ማውራት አያስፈልግም። ካስፈለገም እነ ኤልያስ ጋር በኤልያስ በኩል አድርጎ እንትን ያድርገው ነገሩን ሀሳቡን ይስጥ ማለት ነው። ወይ እነ ኡስታዝ ወሂድ ጋር ያወራ። በቃ እኔ በጣም ነው የምናመሰግነው ኤልያስ፣ ትልቅ ነገር ያደረገው።
በዛው ግን ማሙሽ ዛሬም
ፈጣሪ እንትን ያድርገው።
አስገብቷል እንጂ ሌላ ሰው ያስገባ የለም። ቢገባ ያው ዞሮ ዞሮ ለራሴ ነው የሚጠቅመኝ። ያው ግን አልገባም።
አዎ እኮ አለ እኔ ጋ ደረሰኙ፣ ችግር የለውም። ቆይቶም ሊገባ ይችላል።
የትናንት ያልከኝ አንዱ ግን ገብቷል።
ገብቷል። አዎ ይሄኛውም በኋላ ይገባል። እኔ ጋ የመጣ ደረሰኝ አለ። አሁን ለእነዚህ ሰዎች ዱዓ አድርግላቸው ከልብ። እንዲሁም ነይታችሁ ደሞዝ ላይ እንሰጣለን ያላችሁ በጣም የተጨነቃችሁ
ነገ ወዲያ አላህ ብሎ ህይወቴ እንግዲህ ሊቀየር ይችላል፣ በአላህ እጅ ነው። ግን ዞሮ ዞሮ አሁን ላይ ሁለትም ሰው ወይም ሶስት ሰው ከእስማኤል እና ሰልማን ጋር ጨምሮ ማለት ነው ያስገቡት። በጣም ነው የማመሰግነው። እኔ የሰው ልጅ ውለታ ሰው መክፈል አይችልም፣ አላህ ነው የሚከፍለው እና አላህ ይክፈላችሁ በዱንያ በአኼራ አላህ መልካም ጀዛችሁን ይክፈለው። ጀዛኩም ላሁ ኸይረል ጀዛ ነው የምለው። አድኸለኩም ላሁ ልጀነተ ልፊርደውስ አልአዕላ ሚነል ጀና ከሰረ ላሁ ኸይረኩም። የሚመጣ ከበስተጀርባ ያለ አደጋ መጥፎን ነገር ሁሉ አላህ የያዝላችሁ። የአላህ የእውነት ትክክለኛ ባሪያ አላህ ያድርጋችሁ። አላህ የሚደሰትበት ባሮች አላህ ያድርጋችሁ ፊ ዱንያ ወልአኺራ ብዬ ነው ዱዓ ማደርገው። أسأل الله رب العرش العظيم أن يوفقهم لما يحبه ويرضاه. جزاكم الله خير الجزاء.
በቃ እሺ፣ የነየታችሁ እንትን ያላችሁ አላችሁ ወንድምና እህቶች፣ በቃ ያው ሰምታችኋል። ለደሞዝ ምን ያላችሁ በቃ አሁን ምንም አያስፈልግም። ኤልያስ አለ አጠገቡ፣ ሁሉ ነገር እኔ ሸፍናለሁ ብሏል።
በቃ ባቢ ብሉ፣ እኔ በልቻለሁ። እሺ ዋሌኩም ሰላም። እሺ ወንድሜ አደራ በቃ ቻው ባቢ፣ በቃ እኔ ልውረድ።
ስለዚህ ምንድነው የምታደርጉት? በቃ እንትን አትበሉ።
እሺ የለም እሺ፣
ቻው። በጣም አብሽር። በቃ ይሄን ለማለት ነው እንጂ እንትን አይደለም።
እሺ፣
ያው ራሱ ሀሳቡን ማስተላለፍ ስለፈለገ ነው። ለዛ ነው።
ጥሩ ነው ያደረግከው።
አይ
ሁላችሁንም አላህ ይስጣችሁ።
በጣም ጥሩ ነገር።
በቃ እሺ፣ እሺ።
አይ በቃ ባቢ ንገራቸው እህቶችና ወንድሞች።
ነገሩ ምንድን ነው መሰለህ ጀነራል፣ ነገሩ ምንድን ነው? አንዳንዴ እኮ አንድ ሰውም ላይ እንትን ማድረጉ እኮ ከባድ ነው። ግን ልጁ ኤልያስ እንዳለው ሕክምናውን ውጤቱን እንየውና ልጁ ደግሞ በጣም ችግር ውስጥ ስለሆነ ሊያስፈልገው ይችላል። የሚያስፈልገው ነገር ካለ ያው አብረን ተነጋግረን የምናደርገው ይሆናል። ፕሮግራም ተደርጎ ለራሱን እንትን የሚያደርግበት የምናደርገው ይሆናል አለ። ገብቷል። ግን ሰዎች ምንድን ነው ማድረግ ያለባቸው? ትዕግስት ማድረግ አለባቸው። ውጤቱ መታየት አለበት፣ የጤናውን ጉዳይ። ከዛ በኋላ ደግሞ ነገሩን አይተው በእነ ኤልያስ በኩል ምን እንደሚሆን ምን መደረግ እንዳለበት የልጁ ጉዳይ የሆነ ማሳረፊያ ነገር ስለሚያስፈልገው ትንሽ እንዲረጋጉ ነው። ገብቷል።
እሺ
ከዛ ደግሞ ሲነገራቸው ያለውን ሁሉ እንትን ያደርጋል። ይህን ይመስላል።
እሺ እሺ። አይ መርሀባ። በዚሁ አጋጣሚ ግን እኔ እዚህ ጋር በጣም ሳላደንቀው ሳላመሰግነው እና የምርም ወንድ ነው ብዬ አንዳንድ ነው አንድ ያየው account ላክልኝ አፍጥነው ነው ያለኝ።